ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
ግን ሆሞሎጊያን ግን አውቃለሁ። Same confession ማለት ነው። ይኸውልህ የቃሉን ትርጉም ያሬድ ጥላሁን ባብራራበት መልኩ እኔ I respect ያሬድ ጥላሁን፣ ከምወዳቸው ሰባኪዎች አንዱ ነው። ትክክል ነው ያለው። ነገር ግን የመጽሐፍ ቅዱስ አገባብ faith ንና religion ሃይማኖት የሚለውን እንደየአገባቡ interchangeably ተጠቀመበት። ለምሳሌ ሃይማኖትሽ አድኖሻል ያለ ሌላ የድሮ ትርጉም እምነትሽ አድኖሻል የሚለው ቦታ ላይ እና የድሮ የአማርኛ ትርጉም ሃይማኖትሽ ትልቅ ነው፣ እምነትህ ትልቅ ነው የሚለው፣ እምነትህ ትልቅ ነው፣ ሃይማኖትህ ትልቅ ነው። ሃይማኖትና እምነት የሚለው interchangeably ተጠቅሞበታል። እኔ ሃይማኖት ብዬ የምጠራው እዚህ ጋር ምን እያልኩ እንደሆነ ይገባችኋል? Human language ተጠቅሜ religion ወይም ሃይማኖት የሚለውን ነገር ሰዎች ራሳቸውን ሰብስቦ እግዚአብሔርን ፍለጋ ያዋቀሩት organized religion ነው እያልኩ ያለሁት። ነገር ግን መጽሐፍ ቅዱስ ላይ ያሬድ ጥላሁን ባቀረበበት አይነት መልኩ የግሪክ ትርጉም faith ለሚለው፣ religion ለሚለው፣ ይሄ ነው ላለው ነገር እስማማበታለሁ።
አይባልም።
ምክንያቱም የግሪክ ቋንቋ ተናጋሪ አይደለሁም። አምነዋለሁ ያሬድ ጥላሁን እንደማይዋሽ።
የሃይማኖት መግለጫ የሚባል አለ አይደለ?
ነገር ግን
የሃይማኖት መግለጫ የሚባል ነገር ይሻራል።
አውቃለሁ። የእምነታችን ማነው የእምነታችን መግለጫ ተብሎ በሉተራን ቤተክርስቲያን ጧት ጧት የሚባለው ወይ
አይ፣ የሃይማኖት መግለጫ ነው። በነገራችን ላይ የኒቂያ የሃይማኖት መግለጫ የሃይማኖት መግለጫ ነው። አንተ
የኒቂያ የሐዋርያት እምነት መግለጫ ነው።
ቆይ ቆይ፣ አሁን አንተ ራሱ ሃይማኖት አያድንም ብለህ ስለምትናገር እኮ ነው።
የሐዋርያት እምነት መግለጫ አሁን እኮ አልጨረስኩልህም። ብዙ ሰዓት አልወስድብህም። አንተ እንደማታናግር አውቃለሁ። ቤት አምጥተህ ሰውን ለጠየቅከው ለተነሳበት ጥያቄ ገና ከመነሻ ነው ያወቅኩት። Interchangeable ይጠቀሙበታል ነው እያልኩ ያለሁት። ሃይማኖት የሚለውንና እምነት የሚለውን፣ ኢየሱስ ክርስቶስ እምነትሽ አድኖሻል የሚለውን ቦታ ሃይማኖትሽ አድኖሻል ሲል የድሮ ትርጉም፣ የድሮ የአማርኛ ትርጉም ላይ የድሮ ሃይማኖት ነው የሚለው።
እስኪ አውጣና አሳየን፣ አውጣና አሳየን።
የለኝም።
ሃይማኖትሽ አድኖሻል የሚለው አንተ ምንም መጽሐፍ ቅዱስ እንደሌለ አውቃለሁ።
የለኝም።
በነገራችን ላይ አሳየኝ። እስኪ ሃይማኖትሽ አድኖሻል
የድሮ version አሁን ቆይ አንተ ችግር እኮ ይሄ ነው።
አውጣና አሳየን። እኔ አታጭበርብር።
ችግር ይሄ ነው። አሁን ቆይ ሱሪ በአንገት ቆይ አንተ
አውጣና አሳየን። ሃይማኖትሽ አድኖሻል የሚል የድሮ ትርጉም አውጣና አሳየን።
ላሳይህ እንደማልችል ስለምታውቅ ይኸው አንተና ቢኒ
አውጣና አሳየን። እኔ አልለቅህም።
ቆይ አዳምጠኛ፣ ተራ በተራ ቤት ሰው አክብራል።
አውጣና አሳየን።
መጀመሪያ ቤት አክብራል።
አውጣና አሳየን። አውጣና አሳየን።
እንዳሳየ ጊዜ ስጠኛ። እሺ ወይ ኬት አመጣለሁ?
አውጣ ቶሎ እሱ አላሳለፈም፣ አላሳለፈም።
ቢኒ የአንተና የአንተ ችግር የአንተ ችግር አንድ ነው።
ሃይማኖትሽ አድኖሻል የሚል አውጣና አሳየን።
ሲጀመር ችግሩ ሰው ሲያወራ አብረህ ታወራለህ። ለምን
አሳይ፣ አትከራከር፣ አሳይ።
እንደማሸንፍ ስለምታውቅ የአንተና የፈለገ አትናቴዎስ ስትራቴጂ ሰው ሲያወራ አብሮ ማውራት፣ ሰውየው እንዳያወራ አፋፍ ማለት፣ ይሄ ነው የእናንተ ችግር፣ የሁለታችሁ ችግር ያየው።
አሳየኝ እኮ ያልኩህ እኔ የስህተት ነገር ስታስ
ቆይ እዚህ ውስጥ ቆይ፣ እኔ አሁን በስልኬ እያወራሁ ነው። ከየት ነው የማመጣው? ከየት ነው የማመጣው? ያን ድሮ ትርጉም ፈልጌ ማምጣት
አውጣ አውጣ።
አሁን ውለድ ነው። ከየት ነው የማመጣልህ?
አትናገራ። የማታሳየውን መረጃ የሌለ ነገር አትናገር።
ፈልጌ ወይ ጊዜ ስጠኛ፣ ሌላ ጊዜ ፈልጌ ላምጣና ቆይ ጊዜ ስጠኝና በእነዚህ ጊዜ ውስጥ ፈልጌ አምጣ በለኝ።
ለምን ትናገራለህ? ይህን ቃል ለምን ትናገራለህ?
ፈልጌ ማምጣት የድሮ ትርጉም እኮ ከየት ነው የማመጣው?
ስንት ጊዜ እድል ስጠኝ ብሎ
እኔ በአሁኑ ሰዓት በእጄ ላይ የለ ቢኒ።
ይኸውልህ በነገራችን ላይ ሃይማኖት
ጊዜ ስጠኝ ፈልጌ Bible ኡን ፈልግ። እኔ አዲሱ ትርጉም ስልኬ ላይም አለ።
ቆይ አታምታታ ኃይልዬ። አዲሱ ትርጉምማ
አላምታታውም። ከየት ነው የማመጣልህ? የድሮ ትርጉም በእጄ ላይ አለ በእጄ ላይ በአሁኑ ሰዓት የለኝም ነው የምልህ ቢኒ።
ለምን ትናገረዋለህ? እንዳለ አድርገህ ለምን
ምን አይነት ሰው ነህ አንተ?
አይ ቆይ፣ በፍጹም ይኸውልህ አንድ ነገር ልንገርህ። ይኸውልህ እኛ ለምሳሌ ሃይማኖታችን አንዲት ናት። ሃይማኖታችን ስንት ነች? አንዲት ናት። ክርስቶስ የመሰረታት ሃይማኖት አንዲት ናት። ሌላውን ድርጅት ሃይማኖት እኛ አንለውም። በነገራችን ላይ አንዲት ሃይማኖት ነው ያለን እኛ፣ ገባ? ሌላውን ሃይማኖት አንለውም በነገራችን ላይ፣ ተረዳኸኝ? ስለዚህ ለአንተ ሃይማኖት የሆነ ቁማር ልሰራበት ነው የምትፈልገው። አሁን እኛ ሃይማኖት አያድንም፣ አንተ ራሱ እኔ ቤት ሃይማኖት አያድንም ስትል ነበረ። ያሬድ መጣና ሃይማኖትማ ያድናል ብሎ መልስ መስጠት ጀመረ።
እኔን አያድነኝም። እኔን አያድነኝም። Organized religion አያድነኝም።
አንተ ሃይማኖት ውስጥ የት አለህ? አንተ በሐዋርያዊ፣ ቆይ ቆይ ቆይ፣ በሐዋርያዊ ቅብብሎሽ ውስጥ አንተ የት አለህ?
እምነቴ ነው
በነገራችን ላይ ማለት ነው የለህም እኮ። ሐዋርያዊ ቅብብሎሽ ውስጥ ምንፍቅና የለም፣ ፕሮቴስታንት የለም። በነገራችን ላይ በግልጽ አማርኛ የምነግርህ ማለት ነው። ምክንያቱም ማጭበርበር የለብህም። ስለዚህ አሁን አንተም እንደ ያሬድ ትምህርትህን ለውጠህ እስከ ዛሬ ተሳስተናል፣ ሃይማኖት አያድንም የሚለው በእውነት ለመናገር እጥረት አጋጥሞን ነው። እውነት ነው፣ ሃይማኖት ያድናል። ደግሞ ሃይማኖት ስንል በሐዋርያዊ ቅብብሎሽ የተጀመረውን ትስስር ያንን
እንግዲያውስ እስልምና ያድናል ልትለኝ ነው? እስልምናም religion ነው።
ሃይማኖት አይደለም እስልምና።
እና ምንድን ነው?
ለእኛ እኮ ሃይማኖት እኮ አይደለም እስልምና።
ምንድን ነው?
ሃይማኖት እኮ አይደለም እስልምና። ከኦርቶዶክስ እኛ ለምሳሌ ይኸውልህ የሐዋርያት እምነት አለ።
ጉግል አድርጎ ስንት religion
የሐዋርያት ሃይማኖት ድርጅት ነው፣ ድርጅት ነው። ይኸውልህ እንትና ነብዩ መሐመድ የጀመሩት ድርጅት፣ ያንተ ደግሞ አይደለችም።
ኦርቶዶክስም ድርጅት ነው።
ኧረ አይደለችም። ይኸውልህ ክርስቶስ መሰረታት፣ በሐዋርያዊ ቅብብሎች እዚህ ደረሰች።
መስሏል።
ሳትዛ ቆይ ቆይ ቆይ፣ አሁን ለምሳሌ
ፕሮቴስታንትም ድርጅት ነው። ሁሉም ድርጅት ነው።
ቆይ ቆይ ቆይ፣ አዎ ሉተር የመሰረተው ሰው ሰራሽ ድርጅት ነው። ሃይማኖት ግን አንዲት ናት። እሷም ኦርቶዶክስ ተዋሕዶ ናት።
ይኸውልህ፣ መሟሟቅ ይቻላል። ተሟሟቁ ተሰብስባችሁ እንደው ደስ ይበላችሁ።
አንሟሟቅም። ለምን መሰለ የማንሟሟቀው? ክርስቶስ መሰረተው፣ ሐዋርያዊ ቅብብሎሽ እዚህ ደርሷል በእኛ ጋር።
እኛም ማን የመሰረተው?
ስለዚህ አንድ ቃል ይኸውልህ፣ አንድ ንግግር፣ አንድ ቃል የሚለውን ግልጽ እውነት ይዛ ያለች፣ ነገሯ ያልተበረዘ ያልተሸራረፈ ጽኑ እምነት፣ አንዲት ሃይማኖት የሚለው፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚል ማን ነው ካልከኝ መልስ መልሱልኝ ከታች፣ ኦርቶዶክስ ተዋህዶ። ስለዚህ ኃይልሻ
ለራስ ቆርሶ አሳንሱ ነው።
አይ ኃይልዬ፣ እኔ አንድ ጥያቄ ልጠይቅህ እኮ ኃይልሻ። እኔ መቼም አንድ እውነት ልንገርህ፣ በእውነት ለመናገር ስለ ሃይማኖት ያለን ጽንሰ ሀሳብ ማስተካከል አለብህ። ስለዚህ እኔ ኃይልሻ ዛሬ ደውዬ
እኔና አንተ እስራኤል ሀገር ሄደናል። እኔ ኢየሩሳሌም ስጎበኝ አንተ ቴል አቪቭ ክለብ ስጨፍር ነበር። ጣሊያን ሀገር
በእውነት ኃይልዬ ቆይ፣ ዛሬ አልደወልኩልህም? ሁለት ደውዬልሃለሁ።
ለዛ ነው የደወልኩልህ። ስልክህን ስላላየሁ እኮ በሰላም ነው ወይ ለማለት ነው የገባሁት።
ቆይ አዎ፣ ለምን መሰለህ፣ ያው እኔ እንደምወድ ታውቃለህ አይደል ኃይልዬ? በጣም ከልቤ እያሰብኩ ነው። ምክንያቱም አሁን ኃይልዬ ተወዛግበሃል። እኔ አሁን ከድሮ ራሱ በጣም ስለተወዛገብክብኝ ኃይልዬ የደወልኩልህ እንደ አንድ ንጹሕ ወንድም፣ ኃይልሻ ጀግንና ወደ ኦርቶዶክስ ተመለስ። ፕሮቴስታንቱ ገብቶ ካል የማያስኬድ እንደሆነ እውነተኛይቱ ቤተክርስቲያን ኦርቶዶክስ መሆኗ ገብተዋል። የደወልኩልህ ማለት ነው። ለምሳሌ አሁን ያለ ወትሮ በጣም እንትን እየሆንክብኝ ነው እና ከልቤ ነው የምነግርህ፣ ከልቤ ከልቤ ከልቤ። ለዛ ነው የደወልኩልህ ኃይልሻ፣ እውነት እውነት ለመናገር ለአንተ ብቻ አይደለም፣ ለወዳጄነህም text አድርጌለታለሁ፣ ለሌሎችም ማለት ነው።
ወዳጄነህን ትላንትና እዚህ አሜሪካ walk ሲያደርግ ድንገት መኪና እየነዳው በአጠገቡ ድንገት አለፍኩ፣ አየሁት። አሜሪካ ነው ያለው።
ታዲያ ምን አለ ወስደው ቡና ምናምን ብጋብዘው ወዳጄ።
ድንገት ውልብ ስል ነው ያየሁት። የአጋጣሚ ከልጄ ጋር
የሆነ ዶክተር ወዳጄነህን እንዴት ይዘኸው ቡና እንጠጣ ብለህ፣ ያው እስከ September እዛ እንደሚቆይ ነግሮኛል። እና ምን ልልህ ነው ኃይልዬ፣ እኔ
ብቻውን ቡና ይዞ መንገድ ላይ walk እያደረገ ነው ያየሁት።
አሁን ደግሞ ቡና ይዞ፣ አንተ መኪና ውስጥ ቡና አለ አውቃለሁ። በጠዋት በጀበና ነው የምጠጣው።
አይደለም፣ እኔ ከልጄ ጋር ነበርኩኝ አጋጣሚና ይሄን ሰው አውቀዋለሁ ብዬ ሁሉ ነበርኩኝ።
ኃይልዬ፣ እኔ ይኸውልህ የደወልኩልህም ይኸውልህ እውነት ለመናገር አንተ
ዶክተር ወዳጄነህ ለአክሱም ጽዮን እንትን ይላል። እኔ እሱን አላምንም።
ቆይ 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 እሱ አይደለም፣ በገንዘብ ገንዘብ መስጠቱ አይደለም ዋናው ነገር፣ አስራቱ መላኩ ሳይሆን የዘላለም ሕይወት ጉዳይ ነው። እና አሁን አንተም ያበቃል ይመስለኛል። እውነት እውነት የምናገረው ሽርፍራፊ ነገሮች እያሰብክ እንደሆነ ስለምታውቅ እኔ ደግሞ ታውቃለህ ስናገር
አልጀመርኩም፣ ገና አሁን ነው እየጀመርኩ ያለው።
ቆይ ቆይ ኃይልዬ፣ እኔ እናንተ እኮ ብዙ ተነጋግረናል።
ኢቢኤስ ላይ ጠዋት ጠዋት ጠብቀኝ፣ ካሁን በኋላ ምን እንደማስተምር።
ቆይ ቆይ፣ አይ ዝም ብለህ ነው የምትቀባጥረው እኮ፣ እሱ ምን ወጥነት ያለው ትምህርት አታስተምርም። እኔ ኃይልሻ እኮ አውቅሃለሁ እኮ። ስለዚህ አሁን ምን መሰለህ፣ እኔ እንደ ንጹህ ወንድም እስኪ ቪዲዮ ክፈት ኃይልሻ፣ ኃይሉ አልመሰለኝም።
እየከተፍኩ ነው ሰውየው።
ቆይ እስኪ ምን እየከተፍሽ ነው? በእናትሽ ኃይልሻ፣ እግዚአብሔርን እስኪ በእናትህ ሙያ ደግሞ አለህ እንዴ? እስኪ ምን እየከተፍሽ?
ይሄ ምን ይታይሃል።
እሺ፣ ዛሬ ሮብ ነው ታውቃለህ። ዛሬ ሮብ ነው።
እና ታዲያ እንደናንተኛ ቅቤና ወተት እናንተን dairy product የምንጾም መሰለህ እንዴ?
እንዴ አንተ መጽሐፍ ቅዱስ አታነብም እንዴ?
አነባለሁ፣ ግን እናንተ እንደምትሉት ጾም ጸሎት ግን እኛ እንትን ሳይሆን እኛ እንቁላል ጠብሰን እንበላለን። ምግብ ለሆድ ሆድ ለምግብ ሁለቱንም እግዚአብሔር ያጠፋቸዋል ተብሎ ተጽፏል። ስለዚህ
አይ፣ ለምሳሌ የረባ ምግብ አልበላውም ማር ቅቤ ሳይልም ንጉስ ዳዊት።
እሱ በጾም ሰዓት ነው።
ቅቤም ቅቤም አልበላውም አይልም።
በጾም ሰዓት
በጾም ሰዓት ቅቤም አልበላውም አይልም።
ጾም አርብና ጾም ቀን ቆጥረናል የምንጾመው መጾም
ዳንኤል ላይ አይ ቤተክርስቲያን በነገራችን ላይ ለምን አርብና ሮብ እንደምንጾም ታውቃለህ ኃይልዬ?
እሱ ትርጉም የለውም። በእናትህ አንተ እሱ ተወው፣ እሱ ትርጉም እሱ እንትን አይደለም።
አይ የፕሮቴስታንቲዝም ሆዳም ነው የምለው እኮ ለዛ እኮ ነው። Self center እና ሆዳም ነው የምለው ለዛ እኮ ነው። እኔ
አንድ አሮጊት በሰፈር በኩል ሲያልፉ አሉ የጴንጤው ማህበረሰብ ይዘምራል። አምሮብናል በቤት።
እኔ ነኝ ያልኳት እኮ፣ እኔ ነኝ ያልኩት እኮ።
አይደለም፣ ሰሙና አሉ ኡቴ አርብና ሮብ ቅርጥፍ አድርገሽ እየበላሽ ቢያምርባችሁ።
መብራቱ የሚባል፣ ይኸውልህ፣ መብራቱ የሚባል ጓደኛችን ሲያገባ እግዚአብሔር ምስክሬ ነው። እኔ ቀውጢ ያደርግልሻለሁ። ቀውጢ አምሮብናል በቤት ከአንተ ጋር መሆናችን ተስማምተናል ሲሉ አንዱ የመብራቱ ወንድም ነው እና ትልቅ ሰውዬ ናቸው እና ሮብና አርብን እየገሸለጥክ አንተ አላማረብህ ማን ያምርብህ?
እና ይኸውልህ
እና ኃይልሻ ይኸውልህ ለዚህ እኮ ነው መጽሐፍ ቅዱስ ቆይ ኃይልሻ፣ ስለዚህ ይኸውልህ አንደኛ ሃይማኖት አያድንም የሚል ሁለተኛ እንዳታነሳ፣ ሁለተኛ እንዳታነሳ።
ያረከኝ መሰለኝ። የያሬድ ጥላሁን አባባል ገብቶኛል። እኔ እሱን አከብረዋለሁ። ሃይማኖት interchangeably እምነትሽ አድኖሻል የሚለው የኢየሱስ movie አላየም? ፊልም የኢየሱስ ክርስቶስ
አይ አይ፣ ሃይማኖት ያድናል ያለው በነገራችን ላይ እንደገና ደግመን እናሳየ እንዴ?
እሱ አላምን። ያሬድ ጥላሁን ስላለ እኮ አላምንም። እኔ አከብረዋለሁ እንጂ ያልኩት እኔ የራሴ እምነት ነው ያለኝ።
ይኸውልህ ካደዙ ለማንኛውም ይኸውልህ ጾም ይኸውልህ፣ ቆይ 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 ቆይ፣ አንተ ትጾማለህ?
ጾሞሎጊያ ማለት
ኃይልሻ፣ ኃይልሻ ትጾማለህ?
መጽሐፍ ቅዱስ በአደባባይ ሳይሆን በስውር ጾሙ ነው የሚለው።
እንዴ እንዴት?
አንተ መለከት እያስነፋን አንጾምም።
እንዴት?
ተቀባ ይላል። እንደውም መጾምህን ማንም ሰው አያውቅም።
መጾም በጸሎት እንዴ? ጾም ሐዋርያቱ ሲጾሙ አላየህም እንዴ?
ቢሆንም ግን የግል ጾም ግን መለከት
ምን ማለት ነው? ቆይ መጽሐፍ ቅዱስ ይኸውልህ መጽሐፍ ቅዱስ ይኸው ጾሙ እያለ አይደለ እንዴ?
ይሄ እኮ ነው መጽሐፍትን አታውቁም እና ትስታላችሁ አለ። ችግሩ የኦርቶዶክስ ችግር መጽሐፍ
ቆይ ጾምን ማን ነው የሚደነግገው? በነገራችን ላይ በብሉይ ኪዳን ጾምን ማን ነው የደነገገው?
ጾም ራሱ አይነት አለው። ጾም ትርጉሙ ብዙ ነው። እናንተ እንደምታስቡት እንትን organized የሆነ religion ውስጥ ያለ ጾም ሳይሆን እኛ የምናምነው
ቆይ ኃይልዬ፣ ቆይ ኃይልዬ፣ ቆይ ጾም ይኸውልህ ጾም
ጾምና አዲስ ኪዳን ጾምም ይለያያል። የምንጾምበት
በነገራችን ላይ ቆይ ቆይ ቆይ፣ ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ደቀ መዛሙርቶች አይጾሙም ብለው ጠየቁት አይደለ? ሙሽራው ከእነርሱ ጋር እያለ አዎ።
ቋንቋ ተቀይሯል። ቋንቋ ተቀይሯል። ቢኒ፣ ቋንቋ ተቀይሯል። Even ጌታ ይመስገን ወይ እግዚአብሔር ይመስገን የሚለውን ቋንቋ ወደ ኦርቶዶክሶች ጠጋ ጠጋ ለማለት ክብር ይግባው ማለት ጀመርኩ። ራሱ ይቺ የኦርቶዶክስ ቋንቋ ነች። ልክ
እንዴ በነገር ለምን ትናደዳለህ? ሐሰተኛው ክርስቶስን እኮ ስለምትከተል ነው እንጂ ክብር ለእሱ ካልተገባው ለማን ነው የሚገባው?
አይ ክብር ይግባው ምስጋና ምናምን እና እቺ ቋንቋ የኦርቶዶክስ ነች።
I'm ኦርቶዶክስ፣ ቆይ አሁን ወደ ሌላ አትሂድ፣ ወደ ሌላ አትሂድ፣ ወደ አንዱ ስመጣ ወደ ሌላ አትሂድ።
ቋንቋ ሳይቀይር የቀየርከው አንተ።
ስለዚህ አሁን ጾም መጾም አለባችሁ። ይኸው መጽሐፍ ቅዱስ የሐዋርያት ስራን ብታነብ የጾም ነገር ግልጽ ተቀምጧል ማለት ነው።
አንተ ቄስ ግርማ ጋር ተጣልታችሁ ከታረቃችሁ በኋላ እና በኦሮሞማ ካጠመቁህ በኋላ በቅርቡ ዋቄፈታ አንተ በቅርቡ እሬቻ መጥተህ እንደምታከብር ለምለም ሳር ይዘህ ምንም ጥያቄ የለኝም። አንተ እኮ ያኔ ነው በቃ የአንተ ነገር የበቃ።
ቆይ ደግሞ ከቄስ ግርማ ጋር አንተ ነህ ጓደኛ የሆንከው፣ እኔ አይደለሁም። መረጃ አለኝ። አብራችሁ ነበር፣ አጥምቀውሃል። መረጃ ላሳይ ለህዝብ።
አይ አላቀረቡኝም። ከእሳቸው ጋር ቀርቤ አላውቅም።
ያው እሺ።
እሳቸው ባላቸው ቅዱስ ያሬድ የወለጋ ኦሮሞ ናቸው ካሉ
ኦ ግርማ ያኛውን ነው እንዴ? ግርማ ያኛውን ነው እንዴ? የኛን እኮ ግርማ እኮ ነው የምልህ።
አዳም ኦሮሞ ነው ካሉ በኋላ።
ያው አንተም እኮ ትል ነበረ እኮ አሁን ወደ አሜሪካ ስትመጣ እ? ስለዚህ አሁን ኃይሉ እውነት እውነት እንነጋገር ከተባለ እውነት እንነጋገር ከተባለ አይመስልም ልዩ ኢየሱስ እንደምትከተል?
እግዚአብሔር ይገስጽ። የሰራዊት ጌታ እግዚአብሔር ይገስጽ።
እስኪ አንድ የስላሴ መዝሙር ሲዘምርልኝ።
ምንም የምለው ነገር የለኝም።
አንድ እስኪ የስላሴ መዝሙር ዘምርልን። የስላሴ
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ። ምን ከዚህ በላይ?
እሱ መዝሙር ነው ዘምርልን ያለ መዝሙር።
በግድ መዝሙር መሆን አለበት? ሰው ቢኒ።
ስለ ኢየሱስ Only Jesus እኮ ነው የምልህ እኮ፣ ለዛ እኮ ነው። አንተ Only Jesus ም እኮ አይደለም ደግሞ።
እኔ የተለየው ነኝ በዓለም ላይ፣ እኔ I'm different።
እሺ፣ ስለዚህ ኃይልዬ በአጭር አማርኛ አስተውል። እኔ እውነት ዛሬ እንደ አንድ ንጹህ ወንድም ይኸው ደሜ አለ። በነገራችን ላይ ደሜ መጥቷል። እንደው ይኸው
ሁለታችሁም እኮ ከሃዲዎች ናችሁ። አንተ
ቆይ ቆይ፣ ጸጥ በል፣ ጸጥ በል፣ ጸጥ በል። ደሜ በእውነት ነው የምናገረው። ሌሊት ወደ ቅዳሴ ሲሄድ ለደሜ በቴሌግራም እደውልለታለሁ እና እልም ያለ እንቅልፍ ላይ ነው የምቀሰቅሰው። ደሜ እስኪ ወደ ቅዳሴ ሂድ፣ ደምዬ እባክህ ወደ ቅዳሴ።
ሁለት ከሃዲዎች አንተ
ቆይ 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 ኃይልዬ፣ ቆይ ኃይልዬ፣ ቆይ ኃይልዬ፣ እንትን አትበል።
ሁለታችሁም ሆናችሁ አሁን
ደሜ መጥቷል። እኛ አዎ፣ በነገራችን ላይ ከሃዲያን ካልከን ሐሰተኛው ክርስቶስን ክደናል። ሐሰተኛው ክርስቶስን ክደናል።
አስመሳይ ፈሪሳውያን።
ከሃዲያን ካልከን፣ አንተ ካልከን፣ ይኸውልህ አንተ ካልከን ሐሰተኛው ክርስቶስ ክደናል። እኛ ግን ነገርኩ መናፍቅ ነበርን፣ ከፍለን የምናምን ነበርን ብለን ነው የምንናገረው።
ደሜ ደምረው እና አንተ የአዋቂ አጥፊ አውቆ አበዶች ናችሁ።
ቆይ ቆይ፣ ኧረ ቆይ። ከዛ በኋላ ደሜን ለምሳሌ እውነት ለመናገር ለመጀመሪያ ጊዜ መስቀል አደባባይ ክብረ በዓል ይዤ ሄጃለሁ። አብረን ሄደን ተገርሞ
አንተ ነህ እንዲያጠመቅከው እሱን ወደዚህ
ቆይ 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 ኃይሉ፣ ያንተንም እኮ ላወጣ እኮ ነው። ረጋ በል እንጂ ኃይሉዬ። ከዛ በኋላ ከደሜ ጋር እንግዲህ ከዛ በኋላ ብዙ ነገር አሳልፈናል።
እኔ እኮ ቢኒ አውቄ ነው፣ አውቄ ህዝቡ ስለምወድ ነው እንጂ የደበቅኩልህ። እስራኤል የሄድን ጊዜ ቴልአቪቭ አንተ ክለብ ነበርክ፣ ጭፈራ፣ እኔ ኢየሩሳሌም እየዞርኩ ስጎበኝ እችን እኮ
እግዚአብሔርን አንተ ጭፈራ ቤት ነበርክ። እግዚአብሔርን ለዛውም ይኸው ስሙን እንዳልጠራው ፓስተሩን እግዚአብሔርን እና ና ና ና አሁን ኃይሉ ራሱ ለጥምቀት ጎንደር ነበረ፣ ጎንደር ነበረ። ግን ችግሩ እዛ አባቶች ይዘው አላስተማሩትም። ለማታ ደግሞ እንትን አዝማሪ ቤት ነበረ፣ አዝማሪ ቤት።
ማሲንቆ ለማየት ራስ ስትበላ ማሲንቆ ሲገዘግዙ ወጥታ አትሄድም። እዛ ቁጭ
አዝማሪ ቤት ነበር። አዝማሪ ቤት።
ራስ ስትበላ ማሲንቆ ገዘገዘ ማለት ተነስቼ ሮጬ መውጣት አለብኝ።
አትዋሽ። አዝማሪ ቤት ነበር። ይኸውልህ አዝማሪ ቤት፣ አዝማሪ ለዛውም ታዋቂው አዝማሪ ቤት ውሰዱኝ ብለህ
አይደለም፣ ሌላ አይደለም፣ አትዋሽ።
በአግባቡ
ራስን በላ አዝማሪ አለ። አዝማሪ ካለ አልበላም ነው እንዴ? ምን አገባኝ?
ቆይ አይደለም፣ አይደለም፣ አይደለም። በደንብ ስማኝ። አንተ ራስህ አዝማሪ ቤት ሄደህ
ደግሞ ማን እንደነገረ አውቃለሁ። እሷንም
እኮ እውነት እኮ ኦርቶዶክስ ጋር እኮ እንዳለ እኮ ታውቃለህ። በነገራችን ላይ ማለት ነው ኦርቶዶክስ ጋር እውነት እንዳለ እኮ ታውቃለህ። አንተ አሁን እኔ ኃይሌ የኔ ጓደኛ ነኝ። እርግጥ partner ኦችን አውቃቸዋለሁ። Partner ኦችን በግልጽ አማርኛ ለአንተ ገንዘብ ከሰጡ በኋላ ያንን ደረሰኝ ወስደው ከአሜሪካ መንግስት ጋር ያወራርሳሉ። ይኸው እግዚአብሔር ፊት ሆኜ ነው የምናገረው። ኃይልሻ አትዋሽም መቼስ። Partner ኦችስ ከከፈሉ በኋላ ትፈርምላቸዋለህ። ያንን ወስደው በአሜሪካ ግብር ይጣጣላቸዋል። በቃ አለቀ። ስለዚህ እኔ ይሄ በመሆኑ ምንም አይከፋኝም። በነገራችን ላይ እግዚአብሔር ይባርክልህ። እሱ ግን እስከ መቼ ገባ? ስለዚህ ና ወደ ቅድስት ቤተክርስቲያን ወንድሜ። እውነት ዛሬ ደወልኩልህ ለዛ ነው።
እመጣለሁ፣ እንስማማን ነገር።
ቆይ ቆይ ቆይ፣ አስጨርሰኝ። ወደዛ አድርገው እንቁላሉ
ድርሳናትን ሙዚየም ከከተታችሁ እመጣለሁ።
ቆይ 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 ቆይ፣ እሱን መልስ እሰጥሃለሁ። ይኸውልህ ኃይልዬ፣ እኛ ድርሳናቶቻችንማ ይኸውልህ በእውነት የምነግርህ እኮ ቤተ ክርስቲያን ሕያዊት መሆኗን የሚያሳዩ ነው። እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ይላል መጽሐፍ ቅዱስ። ስለዚህ ሕያዋን
ቢኒ እዚሁ ስለተሰበሰባችሁ ሰዎች ቢኒ ጥሩ ሰው እንደሆነ አውቃለሁ ከመጀመሪያ።
ቆይ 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 ቆይ፣ አስጨርሰኝ አስጨርሰኝ።
ቆይ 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 ቆይ፣ አንተ ሰው አታወራም። ቢኒ በጣም ጥሩ ሰው ነው። ከድሮ ጀምሮ ነው የማውቀው። በጣም መልካም ሰው ነው። ለሰው ይራራል። መልካም ነገር እያለው ሁል ጊዜ የቢኒ ችግር ምንድን ነው? Assemblies of God የሚባል church ስላስቀየመው ከዛ ወጥቶ ኦርቶዶክስ ሆኗል።
እኔ አላስቀየመኝም። እግዚአብሔር አላስቀየመኝም።
ነው ከካቶሊክ ነው የመጣው። ከካቶሊክ ነው የመጣው። ስለ ኦርቶዶክስ የሚያውቀው ነገር የለም። እኛ ነን ከኦርቶዶክስ የመጣ ነው።
አታውቅም።
እኔ ቄስ ዘር ነኝ ሲጀመር። አንተ ከካቶሊክ ነው የመጣው።
ቆይ፣ ኦርቶዶክስ ነህ?
ኦርቶዶክስ ምንም የምታውቀው ነገር የለም። Background ካቶሊክ ነው።
አይልሻ ኦርቶዶክስ ነበር?
የእኛ background ኦርቶዶክስ ነው።
ኦርቶዶክስ ነበርክ?
እና ስታይ ሙስሊም እመስልሃለሁ?
እስኪ አቡነ ዘበሰማያት በልልን። አቡነ ዘበሰማያት በልልን።
እሺ፣ አቡነ ዘበሰማያት ካልኩ ምን ትቀጣለህ?
ኮፍያ እሰጥሃለሁ። ኮፍያ እሰጥሃለሁ።
ኮፍያ አይደለም ጨምር፣ ሌላው ኮፍያ ትንሽ ነች።
እንጨምር። ሁለት ኮፍያ እሰጥሃለሁ። አቡነ ዘበሰማያት ሙሉውን አጠቃላይ በል ጀምር።
ኮፍያውን አንበሳ የምታወርድ ከሆነ።
ጀምር። ጀምር፣ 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 ጀምር። ይኸው ያለበለዚያ አንተ ትሰጠኛለህ። ቶሎ ጀምር፣ ጀምር።
እኔ ውዳሴ ማርያም ልስጠው። ውዳሴ ማርያም ልስጠው።
እሺ።
እኔ አቡነ
ቆይ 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 ናታኔ ጀምር፣ ጀምር፣ ቶሎ በል።
ያ ጀማ አዳምጡ። ደምረው ቢኒም በግዕዝ
ጀምር። አይ፣ ወደ ሌላ አትሂድ። አሁን አቡነ ዘበሰማያት ሙሉን ጀምር። በቃ ቁም፣ ጀምር።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዘላለመ ዓለም አሜን።
ቆይ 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 ኃይልዬ፣ ቆይ ኃይልዬ፣ ቀስ ቀስ ብለህ በል፣ ቀስ ብለህ፣ ቀስ ብለህ፣ ቀስ ብለህ። አላልክም፣ አላልክም። ቀስ ብለህ በል፣ ቀስ ብለህ በል፣ ቀስ ብለህ፣ ቀስ ብለህ፣ ቀስ ብለህ።
ቆይ ሌላ ዳኛ አላልኩም ወይ? እዚህ ውስጥ ያለ ሰው
አላልክም፣ አላልክም። ቀስ ብለህ በል።
አንተማ አልክ አትለኝም። ሌላ እዚህ
ቆይ በል፣ ቀጥል፣ ቀስ ብለህ ቀጥል። በሰላም ጊዜ ትቀጥላለህ። ቀስ ብለህ አቡነ ዘበሰማያት በመጀመሪያ በል።
ልድገሞሽ መቼም ማለት ታምነን
ቀስ ብለህ፣ ቀስ ብለህ፣ አትቸኩል። ቀስ በል።
ቀስ ብለህ በለው። ጊዜ ሰጥቶህ አይደል ቢኒ? ቀስ ብለህ ኃይልሻ።
ቀስ ብለህ ይኸው።
ከኋላ ያመጣ እኮ ልንገራችሁ፣ እኛ ኦርቶዶክስ እኮ የሰባት የስምንት ቤት ሃይማኖታችን ነው። እንደናንተ ከካቶሊክ
ኃይልዬ ቀስ ብለህ በልልኝ አልኩ። ኃይልዬ እኔ እኮ ሰው ቤት መጥቼ እኮ ነው አሁን የምታደርቀኝ።
Okay፣ አዳምጡ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዘላለመ ዓለም አሜን። አውርድ እንጂ።
አላለቀም እኮ ቀጥል።
አላለቀም፣ አላለቀም እኮ ኃይልሻ፣ ኃይልሻ አላለቀም። ለዘላለም አሜን ደግሞ አይደለም የሚለው፣ በግዕዝ አይደለም የምትለው። ለዘላለም አሜን ደግሞ አይባልም። ሲቀጥል ደግሞ አላለቀም እንዴ። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ቀጥል እንጂ።
ጎበዝ፣ እሱ የኛ ሃይማኖት አይደለም፣ እሱ የኦርቶዶክስ ነው። እኛ ወደ ቅድስት ድንግል ማርያም አንጸልይም፣ ወደ አንድዬ ነው የምንጸልየው። እሱ ለራሳችሁ ያዙት።
በግዕዝ ታዲያ ፕሮቴስታንት በግዕዝ ይላል። ኧረ ተው፣ ኧረ ተው።
አቡነ ዘበሰማያትን ግን ኢየሱስ ክርስቶስ ያስተማረውን ብያለሁ አላልኩም?
እኛ እኮ የጠየቅንህ
አላልክም።
አዳምጪ ጊፍት።
ቢንዬ፣ ቢኒ ቆይ አንዴ ይኸውልህ፣ እኛ የጠየቅንህ አሁን ኦርቶዶክስ ነበርኩ አልክ።
አላልክም።
ኦርቶዶክስ ከነበርክ አቡነ ዘበሰማያትን ድገምልን አለ። ደገምክና በሰላመ ገብርኤል ከሚለው ቀጥልና ንገረን ነው።
እናንተ ሰዎች በአይናችሁ ነው የምትሰሙት።
ነበርኩ ስላልክ ነው አይደለም? ነበርኩ አልክ እኮ።
ልድገምላችሁ። ልድገምላችሁ። ሶስተኛ
እልህ ውስጥ አትግባ እንጂ መጀመሪያ
አላልክም እኮ።
ሶስተኛ አዳምጡ። እዚህ ውስጥ ያላችሁ ወገኖች ልድገመው። ኢየሱስ ክርስቶስ እንዴት እንጸልሏቸው ሲሉት
ይቅርታ ሁለታችሁ ናችሁ የምታወሩት። በጣም ይቅርታ ኃይልሻ፣ እያዳመጥናችሁ ነው።
ሰዎች ወዲህ
ቆይ ኃይልሻ፣ በጣም እያዳመጥናችሁ ነው። ቢኒ
መረጃ አንድ በትልቁ አድርጊ፣ በትልቁ አድርጊ።
አማርኛ ልድገመው።
መረጃ ቢኒ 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 መረጃ አለኝ። መረጃ አዳምጥ፣ አዳምጠው፣ አዳምጥ። በትልቁ አድርግኛ እንዴ፣
አይ በነገራችን ላይ እኔ ወደ እንድመጣ ቦታውን የከፈተልኝና እንደዚህ ሚዲያ ውስጥ እንድገባ ያደረገኝ ዛሬ ለአንተ ለመጀመሪያ ጊዜ የምነግርህ ብዙ ነገር እየነገርኩህ
በትልቁ አድርግኛ።
የመጀመሪያ ጊዜ። በነገራችን ላይ የቋንቋ የለሽ ሚዲያ የኔ ቤተሰቦች ማለት ነው ደሜ ብዙ ነገሮች የመጀመሪያ የመጀመሪያ ላይ እየነገረን ቀጥል። እሺ።
ለመጀመሪያ ጊዜ ወደዚህ ሚዲያ ወይም ደግሞ ወደ ማህበራዊ ሚዲያ ውስጥ እንድመጣ ያደረገኝ ቢኒያም ሽታዬ ነው።
ቢኒ ለካ ደሜ አንተ ፍሬ መሆኑን አላውቅም ነበር። ባለበት ሰላም ይብዛልኝ።
ወደዚህ ሚዲያ እንድመጣ ያደረገኝ እሱ ነው። ያደረገብኝ ምክንያት ደግሞ አንድ መናፍቅ የሆነ አገልጋይ አሁን መሪጌታን እያለ የሚያጭበረብራል። ሚስጥሩ ይባላል።
እዛ ያገኘ ነው።
እዛ የት ያገኘ?
እዛ አዳማ።
አይደለም፣ ሚስጥሩ ውሃ በጥብጦ ምናምን ወደ ደም የሚቀይረው
እሱ አይደለም።
ያስጠጣል።
እሺ፣ እሱን ሰውዬ አዳማ መጣ። ፓስተር ነብይ ነበር የሚባለው፣ ነቢይ ሚስጥሩ ነበር የሚባለው። አነጋጋሪ ሆኖ ከዚህ ከተማው ላይ፣ አዲስ አበባ ከተማ ላይ አነጋጋሪ ነበር።
እኔ ቪዲዮ ሰርቼበታለሁ።
አዎ፣ ከዛ እሱ የት ይመጣላ ሲያንቀለቅለው አዳማ ይመጣላል። ከዛ አዳማ ሲመጣ በአጋጣሚ እኔ እዛ አዳራሽ ውስጥ ነበርኩኝ፣ እሱ የሚያገለግልበት አዳራሽ። ከዛ እጁ ላይ እሳት ያነዳል ምናምን፣ በሶፍት አድርጎ እሳት ያነዳል፣ እሳት ያጨሳል። ይህን ምን አይነት ተአምር ነው ብዬ በጣም ተደነኩ። በቃ ፕሮቴስታንት በመሆኔ ደስተኛ አደረገኝ። እሱ ላይ በሚያየው miracle ማለት ነው።
ኦ፣ ደምረው mute ነው። ደምረው mute ነው። ደምረው
ትሟሟቃላችሁ አይደለም? እርስ በርሳችሁ እየተመኳሻሻችሁ አጭበርባሪዎች።
Mute ነው ደምረው፣ ያንተ mute ነው።
ሃይማኖተኞች እርስ በርሳችሁ ቁጭ ብላችሁ አንዳችሁ አንዳችሁን ታደንቃላችሁ።
ቢኒ mute ነህ እኮ።
እኔ እኮ
ደሜን አስገቡት፣ ደሜን አስገቡት።
ቄስ ግርማና ቢኒ friend የሆኑ ቀን ነው በቃ 8ኛ ሺህ መድረሱን ያወቅኩት። ቢኒ ምን ሆናል? እንትኑ እኮ አይሰራም። ምንድን ነው?
ደሜን አስገቡት። ደሜ ወጣ።
ለምንድን ነው የወጣው? ማን ያስወጣው?
ኃይሉ ይሆናላ።
ሰይጣን ተዋግቶት ነው። ምክንያቱም የውሸት ወሬ ስለሆነ መድኃኒዓለም ውጣ ብሎት ነው።
እሺ ኃይልዬ መጽሐፍ ቅዱስ አለ?
ቆይ አንድ ይቅርታና ማለት ነው ለምን አንዴ ቆይ አንዴ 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 ቤቱ ቢኒ የኦርቶዶክስ ቤት ነው ቢኒ እኔ
መጀመሪያ መልስ። አቡነ ዘበሰማያት አምጣ።
አዎ ኃይልዬ አክብረን እኮ ነው የምናዋራ።
አንተን ብዬ ነው የምተው።
ረጋ በል።
እሺ ማን ነው ለምኑ እግዚአብሔር ማን ነው ያወረደኝ?
ረጋ በል።
ማን ነው mute ያደረገኝ?
እኔ እንጃ ማን እንዳወረደ እራሱ አላየሁም።
ስህተት ይሆናል ደምዬ፣ ይቅርታ በስህተት ይሆናል። ቀጥል ቀጥል አባቴ።
ለሜ ይሄው ናቸው እኮ ይኸውልህ፣ አንተ ስትናገር ኦርቶዶክሶች
ኧረ በእናትህ አታዋጋን።
ኧረ
እኛ እንዋጋም በቂ ነን። በነገራችን ላይ በወንድሞች መካከል
አትመናቸው ነበረ እንጂ አልክ እንጂ ደሜ
ጸብን የሚዘራ በወንድሞች መካከል ጸብን በሚዘራ በእርሱ ነፍሴ እጅግ ትጸየፋለች ይላል እ?
እጅግ
በነገራችን ላይ ቆይ የምናገረው ነገር አለኝ።
አጨሰው። ይህ ገረመኝ በጣም ነው የምልህ፣ ሲያጨሰው እጁ ላይ ማለት ነው። ከዛ ገረመኝ። ከዛ እጃችሁን ዘርጉ አለ። ሁላችንም እጃችሁን ዘርጉ ሲለን ሁሉ ሰው እጁን ዘረጋ። አሁን እጃችሁ ላይ ዘይት ይንጠባጠባል አለ። ከሰማይ ዘይት ይንጠባጠባል ሲል እኔ ደነገጥኩ። በቃ ይሄ ሰውዬማ በቃ እውነተኛ የእግዚአብሔር ሰው ነው ብዬ እጄን ዘረጋው። አንድ ጊዜ ጠፉት አለ። እጥፍ አደረገው። እስቲ አሁን እጃችሁን ዘርጉ አለ። እጃችንን ስንዘረጋው ታውቃለህ፣ እሱ ዘሎ ገባ መሀል ላይ፣ መሀል ላይ ገባና እጁ ላይ መታ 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 አደረጋቸው። ለካ እነሱ ይህ መጨረሻ ላይ ስላወቁ ነው ነገር ቀድሜ መጀመሪያ አላወኩም። ገብቶ ገብቶ ወጣ። እስቲ እጃችሁን ተመልከቱ አለን። ስንመለከት የእኔ እጅ ዘይት በዘይት ሆኗል። እኔ ሳይነካኝ እጅ ዘይት በዘይት ሆኗል። እስቲ የተነካችሁ ውጡ አላቸው ወደ መድረኩ። እኔም ከእነሱ ጋር ወጣሁ። ከዛ የእነሱን ስመለከት በጭ ያለች ናት እዚህ ጫፍ ላይ እንደዚህ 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 እዚህ ጋር ነው በቃ አየህ፣ በዘይት እንደዚህ የመታው ነው የእነሱ። አጠገቤ በዚህ ጋርም ሳይ እንደዛው ነው። የእኔ ግን ሙሉ ነው። እንዴት ደነገጥኩና እዛ የነበረው ፓስተር የኔ እኮ ሙሉ ነው አልኩት። ደም የአንቺ fake ነው አለኝ። ድንግጥ አልኩ። እንዴት ነው fake ነው የሚለኝ ብዬ እኔ አመኜ ነው እንግዲህ ተነክቻለሁ ብዬ ማለት ነው። ያንቺ ያንተ እንደዚህ ቃል በቃ እኔ ተቀባው ብዬ በቃ አየር ሊይዝ ነበር።
ተቀባው ብለሽ በቃ አንቺ
ከዛ እንደዚህ ሳይ ሙሉ ታዲያ ምንድን ነው ብዬ አሸተኩት። ሳሸተው የችፕስ ዘይት የችፕስ ዘይት ነው። ለካ ችፕስ እየበላሁ ነው የገባሁት። ከዛ ችፕስ እየበላሁ ነው የገባሁት። ይህ ነገር አልኩና ዳር ያዝኩ። Real ነው የማወራ። ዳር ያዝኩና የሚያደርጋቸው ነገሮች መቆጣጠር ጀመሩ። ታዲያ ታውቃለህ፣ እንደዚህ የሚያጨሰው ነገር አሲድ ይዞ ነው ኪስ ውስጥ እንደዚህ ገብቶ ሲረጫት አይን ባይን አየሁ። አንቴረስ ናት። አንቴረስ ታውቃለህ፣ ያኔ ኮሮና ትዝ ይልሃል? ኮሮና ላይ የምንረጫት እሷ ናት ኪስ ውስጥ ያለችው። እና እሷን አድርጎ ምኑ ላይ ነው የሚረጨው? ስፖንጁ ላይ፣ እዛ ላይ ስፖንጁ ላይ ይረጫል። ኬሚካል ማለት ነው። ያ የተረጨው ነገር ውሃ ሲነካው ምን ይላል? ይጨሳል፣ ሊነድም ይችላል። እና እሱ እዛ ላይ ያደረገ ያንን እንትን ያሳድገዋል። እና ሲጨስ አየሁት። ከዛ በኋላ ያ የሚቃጠለው ነገር አምጥቶ ሰዎች አንገታቸው ላይ እዚህ ጋር ሲጠብሳቸው ሸተተኝ። ከዛ ይህንን ብዬ በካሜራ ቀረጽኩት የሚያደርጋቸው ነገሮች። ይህንን የምነግርህ ለምንድን ነው? ከቢኒያም ሽታዬ ጋር እንዴት እንደተገናኘና ወደ ማህበራዊ ሚዲያ እንዴት እንደመጣ የምነግርህ ማለት ነው። ከዛ ይህንን ነገር ለፓስተር ቢኒያም፣ ያን ቀድሞ ፓስተር ቢኒያም የነበር አሁን ደግሞ ፍቅረ ስላሴ የተባለ ወንድማችን ነገርኩት። ሚዲያ ላይ ያቀረበኝ። ከዛ በኋላ ከእሱ ጋር እጅና ጓንት ሆነን የዚህን የምስጢርን ጉዳይ ካጋለጥን በኋላ ቀጣይ እነ ቀለሜን እነ ትዝታውን የዛሬ 4 ዓመት እንወቅሳቸው ነበር። ኦርቶዶክስ ልክ ናት እምል ልጅ ነበርኩ እኔ ከቢኒያም ጋር፣ ኦርቶዶክስ ልክ ናት። በነገራችን ላይ በቢኒያም ሽታዬ VIP ማለት ነው። VIP መስቀል አደባባይ ከነ አዳነች አቤቤ ከነ መምህር ምህረተአብ ጋር አስቀምጦኛል። ያኔ ለ VIP ዎች የሚሰጥ መጽሔት አለ።
ያኔ
ያንን መጽሔት አንብቤ
ይህን የመሰለ ፕሮግራም እንግዲህ በቋንቋዬነሽ ሚዲያ ላይ ታገኙታላችሁ። ተከታተሉ። የሚገርም ምስክርነት አለ ከፓስተር ቢንያም ጋር ወይም ደግሞ አሁን ወንድማችን ቢንያም ሽታዬ ወይም ደግሞ ፍቅረ ስላሴ ጋር ያደረግናቸውን ውይይቶች፣ ንግግሮች ቀድሞ እንግዲህ እነ ትዝታው ሳሙኤልን fake ስንሰራቸው ጌታን ትቀበላላችሁ ሲለን 9 ቁጥር እየጻፍን 9 ጊዜ ስማችን የጠራበት ታስታውሳለህ ቢንዬ? የሚረሳ ትዝታ እ? 9 ጊዜ ደምረው ጌታን ተቀበለ አንድ ይላል። ከዛ እንደገና ጌታን የምትቀበሉ ሲል እንደገና ልክለታለሁ። ደምረው ጌታን ተቀበለ እያለ mood የምንይዝበት ጊዜ ነበረ። YouTube account ላይ ምን ነበር ስሙ እንኳን የአንተ YouTube account በጣም እንትን ያንተ ምን ነበረ ማህበራዊና ምናምን እንትን የምትልበት ቢኒ?
ቢኒያም፣ ፓስተር ቢኒያም ሽታዬ ነበር።
No.
አሁን ቢኒያም
እሱ አይደለም ያ
ዞሪ።
ከሱ በፊት ስሙ መጀመሪያ ስሙ የመጀመሪያ ያለ
እግዚአብሔር መንግስት ይላል።
አዎ፣ እሱ ፖለቲካ መንፈሳዊ ነገርም የሚታይበት YouTube account በጣም ብዙ ሰው ከ500 ሰው በላይ ቁጭ ብሎ የሚመለከትበት
ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ።
ማነው?
የሚገርም ዳሰሳ። አንዴ አንዴ በእናትህ mute አድርጓ ሀይሉሻ።
የሚደረገው? ስጦታዬን አምጡ። መጀመሪያ ስጦታዬን አምጡ።
አንዴ ይኸው እንኳን እሰጥሃለሁ ስጦታ፣ ይኸው ኮፍያ ነው እኔ እሰጥሃለሁ።
No፣ አይደለም፣ አንበሳ ነው ያልኩት። አንበሳ።
ይኸው አንበሳ አንበሳ አበሳ ይሆንባል። አንበሳ አንበሳ ከተሰጠ አበሳ ይሆንባል። ይኸው ኮፍያ ሰጥቶ በቃ በቃ እና
ይኸው ኮፍያ ይኸው ይኸው በቃ ዝም በል።
የሚገርም የሚገርም ታምራት ያኔ በቃ በቃልና በኃይል እችን ቤተክርስቲያን ባይገርማችሁ 2014 ላይ ነው እንደዚህ ነው ከቢኒ ጋር የተገናኘ ነው።
ዝም በል በቃ።
እና ያኔ የያዝኳት መጽሔት እዛ ላይ የተነገረች ንግርት ለእኔ basement የነበረችና በጣም ታስታውሳለህ ቢኒ? ታዲያ ኦርቶዶክስ ይህን ጌታ ኢየሱስ እንደዚህ እያስተማረች እኛ ጴንጤዎች ለምንድን ነው የምንሳደቡ ብለን ከነ ኤርሚያስና ከነ ማለት ከቀለሜና ከትዝታው ጋር fight እንገባ ነበር። ያኔ fight በጣም ትልልቅ መምህራኖች ነበር የሚመጡት። በጣም በተለይ አስታውሳለሁ በገድላት ዙሪያ ላይ መምህር ሰለሞን የተባሉ ታስታውሳቸዋለህ ቢኒ? መምህር ሰለሞን በተለይ ስለ ተክለ ሃይማኖት ገድል ገጽ 54 ላይ ምዕራፍ 54 ላይ ስላለው ስለ ብድብድ ስለተባለው እንትን ማለት ነው ሲያስረዱ የነበረበትን wave ታስታውሳለህ። እና የሚገርም ያኔ የነበረ ነገር አስታውሳለሁ። እንደገና በዚህ ሚዲያ ላይ ለኦርቶዶክሳውያን ድምፅ በመሆን ፕሮቴስታንት ሆኖ ያኔ ፕሮቴስታንት ሆኖ ድምፅ በመሆን መስቀል አደባባይ የኦርቶዶክሳውያን ነው ብሎ ትልቅ ታሪክ የሰራ ነው። በነገራችን ላይ ቢኒ ትልቅ ታሪክ የእውነቴን ነው የምላችሁ እና የሚናቅ ስራ አይደለም የሰራው፣ በጣም የማይናቅ ስራ ገራሚ ስራ ነው የሰራው። ስለዚህ ከፓስተር ቢኒያም ጋር የዛሬ 5 እና 4 ዓመት አካባቢ 5 6 ዓመት YouTube ላይ ቁጭ ብለን ከጋዜጠኛ ሰለሞን ጋር የሚገራርሙ ስራዎችን ነበር የምንሰራው። አሁን ያ team እንደገና ይዋቀራል። Bonded ሆነን ማለት ነው፣ በእውቀት በሚያስገርምና በሚበልጥ በሚያስቀና መልኩ bonded ሆነን እንቀጥላለን ማለት ነው። ይህንን ነው የምለው እንግዲህ።
ደሜ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። ትዝ ካለ ሚስጥሩን ስትይዙት ትዝ ካለ sulfuric ማቃጠሉ ብቻ ሳይሆን ከጣሊያን ድረስ አፍዝዟት የመጣች ሴት ነበረች። ትዝ ካላችሁ አብሯት ያደራት ሴት ትዝ ካላችሁ እና በዚህ ያክል ድፍረት ነበረ። በነገራችን ላይ በጆሯቸው ሁሉ የተጠበሱ ሰዎች ነበሩ። በነገራችን ላይ አሳይተናል የዛኔ ማለት ነው። እውነት የምነግራችሁ ረጋ ብላችሁ መጽሐፍ ቅዱስን ብታነቡ ኦርቶዶክስ ነው የምትሆኑት። ኃይሉ ዮሐንስ መዝሙር በቅንፍ 108 ቁጥር 24 አውጣና አንብብልኝ። መጽሐፍ ቅዱስ የለውም ብያችሁ አይደል? ኃይሉ መጽሐፍ ቅዱስ የለውም። በነገራችን ላይ ኃይሉ መዝሙር በቅንፍ 108 ቁጥር 24ን አውጣልኝ።
ስልኩን እየተጠቀምኩበት ነው። እዚህ ስልኬ ላይ ነው።
እሺ በቃ ይለጠፍልህ፣ ይለጠፍ፣ ለጥፉልኝ አንዴ። መዝሙር በቅንፍ 108 ቁጥር 24 ታነብልናል። አሁን ይለጠፋል። በቅንፍ 108 ቁጥር 24።
Okay፣ እሱን እያነበብክ
ጸጥ በል፣ ጸጥ በል።
ለምንድን ነው ጸጥ የምለው?
ጸጥ በላ። ቆይ ጥቅሱን ነው የምናነበው። በመጀመሪያ የምንነጋገረው የእግዚአብሔር ቃል ስለሆነ።
አይደለም። ይኸውልህ ተረጋግተህ ለደምረው ጊዜ እንደሰጠኸው ለሌሎች ሰዎችን መስጠትን ልመዱ። ቤታችሁ ሰው ሲመጣ አክብሩ እና ሰው አፋፍ እያላችሁ
አንተን እኮ ይኸውልህ እስራኤል ብወስድ night club፣ ጎንደር ብወስድ መሲንቆ ቤት፣ ባህር ዳር ብወስድ ጨፈራ ቤት ሆንክብኝ። ምን ልሁን ከዚህ በላይ ማለት ነው? የት ልውሰድህ? የት ልውሰድህ? ቱርክ ሄደህ፣ ሞሮኮ ሄደህ ሌላ
መልሰው የትማ ወደ ቤተ ክርስቲያን ወደ እናት ቤቱ ይመለስ።
አዎ፣ ቆይ እሺ፣ ስማ፣ አንብበው፣ ይኸው አንብብ፣ አንብብ አንዴ።
እስራኤል ሀገር ቴልአቪቭ ጭፈራ ቤት ሲሄድ እኔ ኢየሩሳሌም ሄጄ ጎበኝ ነበር። ይሄን እወቁ።
አንብብ፣ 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 አንብብ። ይኸው ተለጥፏል። ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤን በማጣት ከሳ። አየህ፣ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ። አንተ ገሽልጥ ግዳሩ አንተ አይጣባም እኮ የምትበላው ሁሉ እኮ አይስማም።
ቅቤ አይደለም እንቁላል ነው፣ ቅቤ ነው ያለው እዚህ ጋር።
ይኸውልህ በነገራችን ላይ ልታዋልድ ነው እንደ መጣው። ስለዚህ አሁን ይኸውልህ በነገራችን ላይ ቤተ ክርስቲያን ስለ ጾም ያላት principle ስለ እያንዳንዱ ነገር ኃይልዬ፣ እኔ እንግዲህ ብዙ ጥሪ ያለው ከቀሲስ በኩሉም ጋር ተገናኝተን
ሃይማኖታዊ ስርዓት ላይ focus አታርጉ። ኢየሱስ ክርስቶስ ያድናል የሚለው ላይ ብቻ እንንገር። እኔ ኤርሚያስ
ቆይ ኃይልዬ፣ ኃይልዬ ቆይ ቆይ ስማኝ፣ ቆይ ስማኝ። እስቲ አንድ ጥያቄ ልጠይቅህ። እስቲ አንድ ጥያቄ ልጠይቅህ።
እግዚአብሔር ምስክሬ ነው።
ኢየሱስ ክርስቶስ ያድናል። እሺ፣ ማዳን እግዚአብሔር ነው። ማዳን እግዚአብሔር ነው።
እኔ እኮ በጣም ግራ የሚገባኝ እኮ ነው።
ማዳን እግዚአብሔር ነው። የት ትወስደዋለህ?
እኛ ኦርቶዶክስ እኮ እናንተ የምትሉትን አይደለም የሚለው።
እግዚአብሔር መንፈስ ቅዱስ አያድንም?
እኛ ኦርቶዶክስ ኢየሱስ ክርስቶስ መድኃኒታችን ጌታችን ብቻውን ያድናል ነው የሚለው።
የእግዚአብሔር ይኸውልህ
እንደናንተ አንዴ ማርያም፣ አንዴ አርሴማ፣ አንዴ ያድናል።
ቆይ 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 ስማ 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 ኃይልዬ ኃይልዬ ቆይ ስማ ስማ ቆይ ባለፈው ህንድ ሄደህ ስትታከም ሐኪሙ ምን አደረገ?
ህንድ እንዴት ታምሜ አልሄድኩም። ምንድን ነው የምታወራው?
ልትመረመር አልሄድክም እንዴ? የኔ ጓደኛ ጠዋት ተዋሽ ጠቅላላ ምርመራ አልሄድክም እንዴ?
ለምርመራ ለምርመራ ነው ወይ?
Pressure አያምም እንዴ? ለዛውም እኔ እንደ እግዚአብሔር ነኝ ስትል እግዚአብሔር ያመዋል ወይ ብዬ አልቀለድኩብህም እንዴ? ቆይ ውሸት እናገራል ኃይሉ በእኔ ፊት እኮ አትዋሽም። አንተ pressure አልመጣብህም እንዴ? ጠብሰው ጠብሶ መናፍቃኖቹ
ለ blood pressure አሜሪካ መድኃኒ አሜሪካ ሕክምና አንሶ ነው ህንድ የሚሄደው።
ሄደ አንተ ሄደህ አልተመረመርክም? እግዚአብሔርን እስኪ በለኝ አንተ ሄደህ አልተመረመርክም?
ራሴ የነገርኩህን ራሴ ስማ፣ ህንድ ሀገር
አልተመረመርክም? ቆይ ሄደህ አልተመረመርክም?
ተመርምሬያለሁ፣ ግን ለምርመራ ነው ወይ ታደርኩት?
ቆይ ስማ ስማ፣ አሁን ለምሳሌ ቆይ ኃይልዬ ቆይ ረጋ በል።
እኔ ለራሴ
ይኸውልህ ማዳን የሚለውን ቃል ይኸውልህ ሶዞ የሚለውን የዕብራይስጥ ቃል ትርጉሙን ረጋ
ርካሽ ቦታ ሳገኝ እንዴ እመረመራለሁ። ርካሽ ቦታ ሳገኝ ይኸውልህ 15,000 ሩፒ ማለት $170። ሁለንተና MRI አልቀረ ምን አልቀረ። ደግሞ እግዚአብሔር ይመስገን ያው ታውቃለህ፣ ያው ከ blood pressure በስተቀር።
በነገራችን ላይ ጥሩ ነው መመርመር። ግን ይኸውልህ ቆይ፣ በሽታ አለብኝ ብለህ ነው አይደለም የምትመረመረው?
በሽታ የለብኝም ብዬ ነው። አይ ያለብኝ ብዬ አይደለም።
ታዲያ ከሌለብህ ለምን ትመረመራለህ?
ነፃነትን ለማወቅ ነው። Enjoy ታደርጋለህ። አመታዊ ምርመራ አያስፈልግም እንዴ?
ስለዚህ ዞሮ ዞሮ ለምሳሌ ምሳሌ ኃይልዬ፣ ምሳሌ ነው የምናገረው እንዳታዝንብኝ። ምሳሌ
ግፊቷም እኮ ጠፍታለች ቢኒ። አሁን አሁን እኮ ሰላም ነው። መድኃኒት የለም ምን የለም።
እኔ ጤናን ነው የምመኝልህ። ጤናን እመኛለሁ እንዳለ ሐዋርያው ቅዱስ ጳውሎስ ጤናን ነው የምመኝልህ።
የለም እኮ ይኸውልህ።
እሺ አይ ዘመን በሱ መች ሆነና፣ በሱ መች ሆነና። አሁን ይኸውልህ በአጭር አማርኛ ይኸውልህ ኃይልዬ ረጋ ብለህ ስማ። እኔ እንኳን እግዚአብሔር ጤና መለሰልህ። ምክንያቱም አሳርረው አሳርረው እኮ እኔ ነኝ እኮ ማጥረና እዛ ቤት ሆኜ ማለት ነው። ዞሮ ዞሮ እውነቴን ነው የምነግርህ ኃይልሽ፣ አንደባበቅም። ግን አንድ ነገር ልንገርህ፣ ሶዞ የሚለው ቃል ገባ?
የምን ሶዞ?
ድነት የሚለው ቃል፣ ቆይ ቆይ ቆይ፣ ድነት የሚለው ቃል ለምሳሌ ከአደጋ መዳንን፣ ቆይ ቆይ ቆይ፣ ከዘላለም ሕይወት መዳንን፣ ከዘላለም ሞት መዳንን፣ ወደ ዘላለም ሕይወት፣ ከአደጋ መዳንን፣ መዳን መዳን የሚለውን ቃል ነው የሚተካው። አሁን እኮ ፕሮቴስታንት አንድ አንድ ብቻ ስለሆነ ነው አስተሳሰብ። ለምሳሌ የእግዚአብሔር ልጆችን የእግዚአብሔር መልአክ ይጠብቋቸዋል ያድኑማቸዋል ይላል። ይህን ቃል ታምናለህ? አረረብህ?
በደንብ አይ አላምንም።
ታምናለህ?
አምናለሁ።
የእግዚአብሔር ልጆችን የእግዚአብሔር መልአክ ይጠብቋቸዋል ያድኑማቸዋል ይላል። ይህን ቃል ታምናለህ? ለቃሉ ትታመናለህ?
ለምን አላምንም? አንተ ብቻ ነው እንዴ በመልአክ የምታምነው?
ታዲያ መዳን መዳን የሚለውን የቃል ትርጉም ካላወቅ መዳኗን በሰውነቷ አወቀች ይላል። ከአደጋ
ከዘላለም ኃጢአት ማዳንን ግን የአንድዬ ብቻ ነው።
ይኸውልህ እሱን ይኸውልህ ቤዛ ሆኖ በቀራንዮ መስቀል ላይ የሞተልን የተንጠለጠለልን ካለ ጌታ ኢየሱስ ክርስቶስ
እቺ ቦድካ አይደለች እናት።
እመ አምላክ ወላዲተ አምላክ አልሞተችልንም። መላእክቶች አልሞቱልንም። የሞተልን በቀራንዮ መስቀል ላይ እርቃኑን የተሰቀለልን ኢየሱስ ክርስቶስ ነው። ይሄንንም የነገርናችሁ
እዛ ላይ ቁሙ፣ እዛ ላይ ቁሙ። የምን አርሴማ ነው? የምን ጊዮርጊስ ነው? የምን አቦዬ ነው?
ስማኝ፣ ቆይ ስማኝ። ይሄንንም የነገርናችሁ እኔ ነው። እሺ አሁን ስለ ቅድስት አርሴማ ደግሞ እናንሳለን። ስለ ቅድስት አርሴማ እናንሳለን። በደንብ ስማ።
በረከቱ አይደርብን። ማን ነች?
ጸጥ በል። ቆይ ስለ ቅድስት አርሴማ ጸጥ በል። እኔ በመረጃ ነው የማወራው። ጸጥ በል። ቅድስት አርሴማ ብለሽ ቆይ ኃይሉን ዝም ጀዲ ማሎን
ንገረኝ፣ እየሰማሁ ነው።
ቅድስት አርሴማ ብለሽ search አድርጊልኝ ቶሎ በይ፣ ወይም እልክልሻለሁ። ለዛውም ዛሬ እንሰማለን የቅድስት አርሴማን በዛው እናሰማለን። ቅድስት አርሴማ ብለሽ ጉግል ላይ search አድርጊልኝ። እንዳትናገር ጸጥ በል።
የማታመጡ
መዝሙር ነው ቢኒ ወይስ ምንድን ነው?
አይደለም አይደለም፣ ዩቲዩብ ላይ ታሪኩ አለ፣ ታሪኩ አለ፣ ገድለዋል። ረጋ በል ቆይ፣ ረጋ በል፣ ረጋ ብለህ ስማ። ይሄ አሁን እየላኩልሽ ነው።
ጌታ ምስክሬ ነው።
በቴሌግራም ቢኒዬ፣ ይሄ የምጠቀምበት ስልክ ነው።
ቀለሜ ለዘላለም እኔ ኮርቼበታለሁ።
ዋትሳፕ።
አሁን አሁን ሳስበው እግዚአብሔር ምስክሬ ነው።
ዝም በል ቆይ፣ ስማ ስማ ስማ፣ አታንቋቋ።
እሺ።
እሺ ምንድን ነበር የሚለው? ትንሽ ቴሌግራም ሽኩ
አቦ ገና እርግጠኛ ያልሆናችሁትን search አድርጋችሁ ጉግል አድርጋችሁ ታመጡ ነው እንዴ?
ኧረ ኧረ ሀይሚሻ ስርዓትን ያዝ።
ሰዓት የተረፈው የለም። ለምንድን ነው ቆይ፣ ለምን በቃል አልነግረንም? የምታውቀው
እኛ እኮ በእምነታችን ምን ያህል ክብር እንደሚሰማን እንድናሳየው እኮ ነው።
እናምናለን፣ ንገረን። ቢኒ እናምናለን። አታንብብ፣ ንገረን።
አይ፣ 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 ቆይ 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 ቆይ
እንደዚህ
ጸጥ በል። ምን ጊዜ ስራ ፈት አይደለ እንዴ? አላውቅህም እንዴ?
ደግሞ ያሉት 44ቱ በዝቶብን አርሴማን ትጨምርብናል 45ኛ።
እንዴ በነገራችን ላይ ህያዊት ስለሆነች ቤተክርስቲያን ይኸው ላኩልሽ። ህያዊት ስለሆነች፣ ይኸውልህ፣ ህያዊት ስለሆነች ቤተክርስቲያን በ2000 ዓመት ስለ ክርስቶስ የተጋደሉ አያሌ፣ ልክ የዕብራውያን ጸሐፊ እንዳለ እነዚህን የሚያህሉ የእምነት አባቶች በዙሪያችን ካሉልን ይላል አይደለ? እነዚህን የሚያህሉ የእምነት አባቶች በዙሪያችን ካሉልን በቶሎ የሚከበንን። ስለዚህ እኛ የእምነት አባቶቻችን የእምነት እናቶቻችንን ስናነሳ ስለ ክርስቶስ መጋደላቸውን አንደኛ ኃጢአት እንዳንሰራ በእነሱ ገድላት በእነሱ በሰሩት ተአምራት እንጸናለን። ከመዝሙር ያለፈ ማለት ነው። ቅድስት አርሴማን እንስማ። አሁን ጸጥ በል ስማ።
አርሴማ ተአምራት ይቅርብኝ፣ የኢየሱስ ይበቃኛል።
ስማ ስማ ስማ።
አርሴማ ቅድስት የክርስቶስ የጸጋው ማደሪያ በውስጧ የእምነት ኪዳን ጽላት ያለባት በልቧ የአስሩ ቃላት ሕጎች የተጻፉባት እናታችን አርሴማ ቅድስት።
ስሙ እንግዲህ አሁን ኃይሉ ዮሐንስ ምን እንደሚሆን ከፍ አድርጊ፣ ከፍ አድርጊ፣ ከፍ አድርጊ፣ ከፍ አድርጊ፣ እኔን ዝቅ አድርጊ።
የሰማይ መልአክ ስለ መከራዋና የስቃይዋ ብዛት እህታችን ይሏታል።
እሺ ቢንዬ ቆይ።
ትውልድ ሁሉ ደግሞ ያደንቋታል።
እንደገና መልሽው፣ እንደገና መልሽው። ኃይሉ እየሰማ እዚህ ያለ ስማ።
የሚሰማው እየሰማው ነው።
Keyboard አታሳይ እንዳይዘጋብህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብጽዕት ሰማዕት አርሴማ ቅድስት የክርስቶስ የጸጋው ማደሪያ በውስጧ የእምነት ኪዳን ጽላት ያለባት በልቧ የአስሩ ቃላት ሕጎች የተጻፉባት እናታችን አርሴማ ቅድስት። የሰማይ መልአክ ስለ መከራዋና የስቃይዋ ብዛት እህታችን ይሏታል። ትውልድ ሁሉ ደግሞ ያደንቋታል። በቅዱሳን ሰማዕት ማኅበርና በገነት በሮች ትመሰገናለች። በቅድስና ስራዋ የሕይወት ፍሬ በደሟ መንግሥተ ሰማያትን ተቀዳጅታለች። በእጆቿ የገነት የዛፍ ፍሬ የያዘች በውስጧ የበረታች የቀናች የሃይማኖትን ስር የተከለች እናታችን አርሴማ ቅድስት የሰማያትን ሀብት ዘወትር ትገዛለች። በገመድ ወገቧን ትታጠቃለች። በሚጣፍጥ ቃል በመልካም አንደበት ዘወትር ትዘምራለች። ለተራቡት እንጀራን በመስጠት ትመግባለች። ነጭና በፍታ ልብስ እየፈተለች የተራቆተ ታለብሳለች። ከአንደበቷ የመንፈስ ቅዱስ ኃይል አለ። በላዩም የመልካም ሴት ውበትን እንደሚያሳምር ያለ የጸጋ ብርሃን ለብሳለች። እናታችን አርሴማ ቅድስት የስንፍናን እንጀራ የጥርጥርን መጠጥ አልጠጣችም። የማይቀሟትን በጎ ዕድልን መረጠች ብሎ ጌታችን ኢየሱስ ክርስቶስ እንደመሰከረላት እንደ ማርያም ሰማዕቷ እናታችን ቅድስት አርሴማ ክርስቲያኖች በሰማዕትነት ደማቸው
ይሄኛው 36 ደቂቃ ስለሆነ ለመኑዬ ይሄኛው 36 ደቂቃ ስለሆነ፣ ይሄ 36 ደቂቃ ስለሆነ አሁን የምልክልሽን አጭሩን እናሰማቸው።
አቤት፣ ስንት ደቂቃ እሺ።
ቆይ ረዥም ስለሆነ ይኸው አሁን እየላኩልሽ ነው።
እናንተ ግን እነዚህን ቅዱሳንን የምታሽሞነምኑትን ያህል ምን አለ ስለ አንድዬ ብትሰብኩ፣ ስለ ኢየሱስ ክርስቶስ ሞት
እንዴ አንድዬማ ቆይ ቆይ ቆይ፣ አንድዬ አንድዬማ
ኢየሱስ ሞቶ መነሳቱ ይሄን ያህል ብትሰብኩ የት በደረሳችሁ?
እንዴ ቆይ ስማ፣ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተን የምሰሉ እኮ ብሏል። ስለ ክርስቶስ የተጋደለች የክርስቶስን ስራ በዓለም አደባባይ ያውለበለበች እናታችን ቅድስት አርሴማ እማናፍርበት። አንተ ቦንኬ ብለህ አንድ እንትንን እንትን ትላለህ። ልንገርህ፣ እኛ በነገራችን ላይ ይኸውልህ ዛሬ ከአንድ የፕሮቴስታንት scholar ጋር እያወራው ነበር እና ቢያንስ ቢያንስ እንኳን ዘመናቸው ሙሉ እርዳታ የሰጧችሁን ፈረንጆች እንኳን አንድ እሑድ ቀን አመስግናችሁ አታውቁም። በነገራችን ላይ የምስጋና ቀን እንኳን አዘጋጅታችሁ አታውቁም። ለዚህ ነው ፕሮቴስታንቲዝም self center ነው የምለው። እሺ ወደኋላ ተመለሽልኝና ክፈት፣ አጭር ስለሆነ።
ቀጭን ዋሻ አለች። ዋሻዋ ደግሞ ወደ ታች ትገባላችሁ። ትክክለኛው ስዕል ይህ ነው።
የመጨረሻ የሰማዕትነቷን ጉዞ የጨረሰችው እዚህ ቦታ ላይ ነበር።
ይህ እዚህ ጋር የምትመለከቱት ደግሞ ቅድስት አርሴማ መቃብሯ ነው። ይህ እዚህ ጋር የምትመለከቱት ድንጋይ ደግሞ
ውበትም ሐሰት ነው፣ ደም ግባትም ከንቱ፣ ንብረት ትዳር ሁሉ ኃላፊ ውእቱ። ንግሥት መባልን በፍጹም ሳትሻ ዓለምን በመናቅ ገባች ዋሻ። ተብሎ ተዘምሮላታል። ሰማዕቷ ቅድስት አርሴማ በእኛ ሀገር አርሴማ ተብላ ትታወቃለች። በቀሪው ዓለም ሄርፕሲም ተብላ ትጠራለች። ዛሬ የእናታችን ቅድስት አርሴማን ታሪክ ከተወለደችበት ከዚህች አሁን ከምገኝባት የጣሊያኗ ሮም ከተማ አንስተን እስከተገደለችበትና ሰማዕትነትን እስከተቀበለችበት እስከዚህ እስከ አርመኒያ ድረስ አብረን እንጓዛለን። ታሪኳን እያነሳን ብዙ እንማራለን፣ ብዙ እናያለን። በስተመጨረሻም አስገራሚውንና በዓለም ላይ ታዋቂ የሆነውን እስከ ዛሬ እኔም በጣም ለማየት የምመኘውና ዛሬም ከእናንተ ጋር አብሬ የማየው ከኋላ የምትመለከቱትን እዚህ አርመኒያ ውስጥ የሚገኘውን እስከ ዛሬ በተለያዩ ፕሮግራሞች ላይ አይቼው አላውቅም። እኔም ለማየት ብዙ ጊዜ ጓጓ ነበር። ስለዚህ ይህንን ከእናንተ ጋር ሆነን ታሪካዊውን የቅድስት አርሴማን ቤተክርስቲያን እንጎበኛለን። ይህ የቅድስት አርሴማ ቤተክርስቲያን ሕይወቷ ያለፈበት፣ አንገቷ የተሰየፈበት እዚህ ቦታ ላይ ነው። ይህ ቤተክርስቲያን የተገነባው አርመኒያ ውስጥ የረቫን ከተባለው የአርመኒያ ዋና ከተማ ወጣ ብሎ ያለ ቦታ ላይ ተገንብቷል። ይህንን ታሪካዊ ቤተክርስቲያን በስተመጨረሻ እንጎበኛለን። ይህንን የዩቲዩብ ቻናሌን subscribe በማድረግ አብራችሁኝ እንድትቆዩ ብዙ አስገራሚ ብዙ ያላየናቸው መንፈሳዊ እንዲሁም ዓለማዊ የቱሪስት መዳረሻ ቦታዎችን አብረን እንጎበኛለን።
ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ።
ቅድስት አርሴማ በተለያየ የዓለም ክፍል የተለያዩ መጠሪያዎች ያላት ሲሆን ሄርፕሲም በመባል በዋናነት በአርመኒያ የምትታወቅ ሲሆን በኢትዮጵያ አርሴማ ተብላ ትጠራለች። በሌሎችም የዓለም ክፍል አርብሲማ፣ ሂሪፕሲም እየተባለች በተለያየ መጠሪያዎች ትጠራለች። ቅድስት አርሴማ የተወለደችው በዚሁ የጣሊያኗ አሁን በምገኝባት ሮም ከተማ ሲሆን ቅድስት አርሴማ ከአባቷ ቅዱስ ቴዎድሮስ እና ከእናቷ ቅድስት አትናሲያ በ3ኛው መቶ ክፍለ ዘመን አሁን በሚገኝባት በዚህች የጣሊያኗ ሮም ከተማ እንደተወለደች ታሪኳ ይነግረናል። አርሴማ በቤተ ክርስቲያን ስርዓት ያደገች፣ ቤተ ክርስቲያን መጽሐፍትን ጠንቅቃ የተማረች ስለነበረች በድንግልና ቆይታ ከነ ክብሯ ማረፍ፣ በገዳም ገብታ ማገልገል የልጅነት ፍላጎቷ ነበር። ለዚህም ነው ዓለምን ንቃ ገና በልጅነቷ ወደ ገዳም የገባች። አርሴማ 15 ዓመቷ እያለ ነበር የመከራው ቀንበር የጀመረው። በወቅቱ ይህቺ አሁን የምገኝባትን ሮማን ይገዛ የነበረው ንጉስ ዲዮቅልጥያኖስ ሚስት ማግባት ያስባል። ለዚህም በከተማ ያሉ ቆንጆችን ሁሉ ስለው እንዲያመጡለት ሰዓሊዎችን ይልካል። በዚህ ጊዜ አርሴማን ጨምሮ ሌሎችም ደናግል መነኮሳት ይኖሩ የነበሩበት ገዳም እነዚህ ሰዓሊዎች በመግባት አርሴማን እንዳዩዋት ይደነግጣሉ። በመልኳ ተማርከው ይችማ ለንጉሳችን ትሆናለች ሲሉ መረጧት። ስዕሏንም ስለው ፈጥነው ለንጉሱ ሰደዱለት። ንጉሱም የአርሴማን ስዕል እንዳየ ፈጥናችሁ አምጡልኝ ከማለቱም ባሻገር ገና የእሷ ፍላጎት ባልተረጋገጠበት ሁኔታ ንጉስ ነኝና አግብቻት ንግስት ሁኚ የምላት ሴት ማንም ብትሆን እምቢ አትልም በሚል ምክንያት አስቀድሞ ነበር የከተማው ሹማምንት በሙሉ ሰርጉ ላይ እንዲገኙ፣ የከተማው ሕዝብም ወደ አደባባይ ወጥቶ ሰርጉን እንዲያጅብ ጥሪ ያቀረበው። ለሰርጉም ቀን የተቆረጠው። ይህ ሁሉ ሲሆን አርሴማ የምታውቀው ነገር አልነበር። አርሴማ ሁኔታው ጆሮዋ እንደደረሰ ፈጽሞ አልፈልግም፣ የዓለምን ነገር ንግስትነትም ሆነ ሌላም ክብር አልፈልግም ስትል በድንግልናዋ ጸንታ በዚያው ገዳም ውስጥ ኖራ ማለፍን መረጠች። ስለዚህም በዚያው በገዳም ውስጥ ለመጽናት ፈለገች። በዚህ ጊዜ ነበር ንጉሥ ሆይ እምቢ ብላለች ተብሎ የተነገረው ንጉስ ዲዮቅልጥያኖስ በእጅጉ ተቆጣ። ቁጣው እንደ እሳት ነበልባል ነበር። በዚህም እንዲህ አይነት ጨካኝ ንጉሶች ሲቆጡ ምን ሊያደርጉ እንደሚችሉ ሳይታለም የተፈታ ሳይታሰብ የሚነገር ነገር ምክንያቱም ይታወቃል። በዚህ ጊዜ ንጉሱ ከሚያወርደው መከራ ለመሸሽ ነበር አርሴማን ጨምሮ ሌሎችም ደናግል መነኮሳት ከዚህ ከሚኖሩባት የጣሊያኗ ሮም ከተማ ተነስተው ጉዟቸውን ወደ አርመኒያ በስደት ያደረጉት።
ወደ አርመኒያ በስደት ያደረጉት። ከረዥም ጉዞ እና ስደት በኋላ እናታችን ቅድስት አርሴማና ሌሎችም ደናግል መነኮሳት ወደዚህ አሁን ወደምገኝባት አርመኒያ ደረሱ። በአርመኒያም በሚገኘው በዚህ አካባቢ ኑሯቸውን አድርገው እያለ ነበር አንድ ሌላ አሳዛኝ ክስተት የተከሰተው። ይኸውም ከጊዜ በኋላ ነበረ ንጉስ ዲዮቅልጥያኖስ አርሴማና ሌሎችም ደናግል መነኮሳት ከዚህ ከጣሊያን ሮም ሸሽተው አርመኒያ መግባታቸውን ያረጋገጠው። በዚህ ጊዜ በእጅጉ በመቆጣት በወቅቱ አርመኒያን ይመራ ለነበረው ለንጉስ ድርጣድስ መልእክት ይሰድበታል። አርሴማ የምትባል ሴት ከኔ ሸሽታ ወደ አንተ መጥታለች እና ላክልኝ ሲል ነበረ ለንጉስ ድርጣድስ መልእክቱን የሰደደለት ንጉስ ዲዮቅልጥያኖስ። ነገር ግን የሆነው ሌላ ነበር። አርሴማን አስረህ ላክልኝ የሚለው የንጉስ ዲዮቅልጥያኖስ መልእክት የደረሰው በወቅቱ አርመንያን ይመራ የነበረው ንጉስ ድርጣድስ። መልእክቱ ከደረሰው በኋላ ለመሆኑ ንጉሱ እንዲህ አብዝቶ የወደዳት ምን አይነት ሴት ብትሆን ነው ሲል መልእክተኞቹን በከተማው ሁሉ አርሴማ የተባለችውን ሴት ፈልገው እንዲያመጡለት መልእክት ይሰዳል። መልእክተኞቹ ከብዙ ፍለጋ በኋላ እንዳገኟት ለንጉሱ ሹክ ይላል። በፍጥነት አምጡልኝ ሲል ነበር የጠየቃቸው። በዚህ ጊዜ መልእክተኞቹ አርሴማን በመያዝ ለንጉስ ድርጣድስ ፊት ለፊት አቀረቧት። ባያት ጊዜ ይላል ታሪኩ፣ ባያት ጊዜ ንጉስ ድርጣድስም ለመጀመሪያ ጊዜ እንደተመለከታት በውበቷ ተማረከ። በዚህም ልክ እንደ ንጉስ ዲዮቅልጥያኖስ ሁሉ የአግቢኝ ጥያቄ ለአርሴማ ያቀርብላታል። በዚህ ጊዜ እሷም በድንግልና መቆየት፣ በክርስትና ሕይወቷ መጽናትና በገዳም ሕይወቷ እስከ ዘላለም መቆየት እንደምትፈልግ ገለጸች። እርሱ ደግሞ በጣዖት የሚያመልክና በወቅቱ የነበሩ ክርስቲያኖችንም የማይወድ እጅግ በርካታ ክርስቲያኖችንም ያስገደለ ንጉስ ነበረ፣ ንጉስ ድርጣድስ። በዚህ ጊዜ ከፍተኛ ቁጣን አሰማ። እሷ ግን በተደጋጋሚ እንደማታገባው ንግስናውንም ሌላውንም ክብርና ሞገስንም ዓለምንም ጭምር እንደማትፈልግ እየገለጸች አረጋገጠችለት። በዚህ ጊዜ ተቆጣ። እንዲገርፏት እንዲያሰቃዩት አደረገ። በዚህ ሁሉ መከራ መሀል ግን የኔን ጥያቄ እሺ ብላ ትቀበላለች ብሎ አስቦ ነበር። ነገር ግን የሆነው በተቃራኒ አርሴማ በእንቢታዋ ጸናች። ብዙ ክርስቲያኖች ላይ የደረሰ መከራም እንድታይ ተደረገች። በዚያ እንደምታልፍም ቢገለጽላትም ነገር ግን እሷ በዓለም ላይ የሚያጓጓት ነገር እንደሌለ፣ ንግስናም ሆነ ክብርም ሆነ ሞገስ በፍጹም የምትጓጓላቸው ነገር እንዳልሆነ፣ በገዳማዊ ሕይወቷ ጸንታ መኖር እንደምትፈልግ ደግማ ደጋግማ አረጋገጠች። በኋላም የተከተላት ከፍተኛ ግርፋትና ስቃይ ነበር። ያን ሁሉ ተቋቁማ በእንቢታዋ ጸናች። በኋላም ንጉስ ድርጣድስ ዓይኗን እንዲያወጡ ትእዛዝ ሰጠ። ያም ተፈጻሚ ሆነ። ነገር ግን ይህ ሁሉ መከራ የአርሴማን ሀሳብ የሚቀይር አልነበረም። ስለዚህም አሁን በምገኝባት በዚህ የቅድስት አርሴማ ቤተክርስቲያን በተገነባባት ቦታ ላይ ከብዙ ግርፋት፣ ከብዙ መከራ፣ ከብዙ ስቃይ፣ ከብዙ እንግልት በኋላ በእንቢታዋና በክርስትናዋ የጸናችው እናታችን ቅድስት አርሴማ አርመኒያ ውስጥ አሁን በምገኝበት በዚህ ቦታ ላይ ለዋና ከተማዋ የረቫን ቅርብ በሆነ ቦታ ላይ የመጨረሻ የሰማዕትነቷን ጉዞ የጨረሰችው እዚህ ቦታ ላይ ነበር። ዛሬ እዚህ ቦታ ላይ የአርሴማ ቤተክርስቲያን ተገንብቶ ታሪኳን እያወሳ የሌሎችንም ደናግል መነኮሳቱን ታሪክ እያወሳ ቤተክርስቲያኑ ዛሬ እንዲህ አለ። አሁን የምገኝባት ይህቺ አርመኒያ የክርስቲያኖች ሀገር በመባል ትታወቃለች። ምክንያቱም ለመጀመሪያ ጊዜ በመንግስትም ደረጃ በሀገርም ደረጃ ይፋዊ የክርስትና እምነት የታወጀባት እንዲሁም እንደ ሀገር ለመጀመሪያ ጊዜ የክርስትናን ሃይማኖት የተቀበለች ሀገር ናት። ይህንን ያደረገውና በመንግስት ደረጃ ሃይማኖቱ እንዲታወጅና የክርስትና እምነትም የህዝቡ ሁሉ ሃይማኖት እንዲሆን ያወጀው ማን ነው የሚለው ነበር አስገራሚ ጥያቄ። ራሱ አርሴማን ያስገደላት ንጉስ ድርጣድስ ነበር። ታሪኩ እንደዚህ፣ ንጉስ ድርጣድስ አርሴማን ካስገደለ በኋላ በህይወቱ ተቅበዝባዥ ሆነ ይላል ታሪኩ። ተቅበዝባዥ ሆነ፣ እጅግ በከፍተኛ ሁኔታ በመንፈስ ጭንቀት የሚታወቅ ጀመር። ታዲያ ከዚህ በኋላ ነበረ አንድ በክርስትና ሃይማኖቱ በመጽናቱ እንዲሁ በዚሁ በንጉስ ድርጣድስ ሞት የተፈረደበትና ምግብ እንዳይሰጠው የተከለከለ አንድ እስረኛ ጸልዮ ስላዳነው ነበረ በትክክልም የክርስትና እምነትን የተቀበለው። በክርስትና እምነቱ የጸና እጅግ ጸሎተኛ የሆነው ይህንን በእስር ቤት የነበረ ሰውን የንጉስ ድርጣድስ ሚስት ባለቤቴ ንጉስ ድርጣድስ በመንፈስ ጭንቀት እየታወከ ነው፣ ተቅበዝባዥ ሆኗል፣ ብቻውን ማውራት እንደ እብድ ያደርገውም ጀምሯል፣ እባክህ ጸልይለት በማለት ነበር የጠየቀችው። በዚህም ጊዜ ይህ ምስኪን ሰው ይጸልይለታል። ከጸሎቱም ብዛት እግዚአብሔር ለድርጣድስ ምሕረትን ሰጠ። ታዲያ ይህንን ተከትሎ ነበር ድርጣድስ በስተመጨረሻም ሙሉ አርመኒያ የክርስትና እምነት ተከታይ እንድትሆን በአዋጅ ያወጀው። ዛሬ አሁን በምገኝባት በዚች በአርመኒያ ውስጥ እጅግ በርካታ አብያተ ክርስቲያናት ይገኛሉ። አብዛኞቹም የክርስትና እምነት ተከታዮች ናቸው። ይህ አሁን የማስጎበኛችሁ ደግሞ ከኋላ የምትመለከቱት የቅድስት አርሴማ ቤተክርስቲያን ነው። ቅድስት አርሴማ እንደነገርኳችሁ በእኛ ሀገር አርሴማ ተብላ ስትታወቅ፣ በዚህ በአርመኒያ በሌሎቹ ዓለማት ደግሞ ሄርፕሲም የሚባል መጠሪያ አላት። እስኪ ይህንን ታሪካዊ ቤተ ክርስቲያን ላሳያችሁ።
ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ።
በነገራችን ላይ እስከ ዛሬ ድረስ የቅድስት አርሴማ ስዕሎች ተብለው በተለያዩ አካባቢዎች ላይ ሲሳሉ የምታያቸው ስዕሎች የቅድስት አርሴማ ሳይሆኑ አብዛኞቹ የቅድስት ባርባራ፣ የቅድስት ኪሪያኪ፣ የቅድስት ሉሲያ እና የሌሎችም የደናግል መነኮሳት ሰማዕታት ስዕል ነው የቅድስት አርሴማ እየተባለ የቅድስት ሉሲያ እና የቅድስት ባርባራ እየተባለ ይወሰዳል። ትክክለኛው ስዕል ይህ ነው። ምክንያቱም ትርጉም አለው። ራሱ ንግስናን ረግጣ ነው እንደምታዩት በደንብ ይታያቸዋል። አላውቅም። ንግስናን ረግጠው አክሊሉን ረግጠው ከዛ የሰማዕትነት አክሊል ከሰማይ ሲመጣላት በስዕሉ ይታያል እና በትክክልም ስዕሉ የአርሴማ ስዕል ሲሳል በትክክል እንደዚህ ነው የሚሳለው። ይህ ቤተ መቅደሱ ነው አሁን ያለሁበት።
ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ።
Interesting story፣ የሚገርም ነው ግን
ነው ገና። አታንኳኳ፣ ደግሞ አታንኳኳ። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። የሚገርምህ ኃይልዬ፣ አንተ አሁን አቤል የወይኗ ልጅ ወንድሜ አቤል እግዚአብሔር ያክብረው። አንተ አሁን ወደ ግሪክ ስትሄድ ሌላ ቦታ ነው የምትሄደው። እሱ ግን እንደዚህ እውነተኛ ታሪኮችን ለትውልድ ዓለም ያወቀውን ታሪክ፣ በነገራችን ላይ ቤተክርስቲያን ሕያዊት ነች። በነገራችን ላይ እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። ስለዚህ አሁን እንግዲህ ስለ ቅድስት አርሴማ ታሪኳ ይሄ ነው። ከአንድ ሁለት ንጉሥ የናቀች ማለት ነው። አንዴ ለክርስቶስ የታጨው ነኝ ብላ ሰማዕትነት የተቀበለች ነች። ስለማ? ስለ ክርስቶስ። አንዳንዶች ይላል የዕብራውያን ጸሐፊ አይደለ፣ በመጋዝ ተሰነጠቁ አይደለ፣ በመጋዝ ተሰነጠቁ፣ ብዙ መከራ ተቀበሉ። ስለዚህ ቅድስት አርሴማ ስለ ክርስቶስ መከራን የተቀበለች ነች። ከሰማዕታቱ አንዷ ነች። ለምሳሌ በራእይ መጽሐፍ ምዕራፍ 2 ላይ የሰይጣን ምሽግ ባለበት በእናንተ መሃል ታማኝ ምስክሬ አንቲፓስ ብሎ በመልእክቱ ይናገራል። አሁን እንግዲህ እቺ እናታችንን እቺ እህታችንን በረከቷ ይደርብን። ቅድስት አርሴማ ብዙ ሰማዕታቶች በምድር ላይ ስላሉ የእሷ ስዕል በርበራ የምትባለዋ ነው፣ የፎቶዋ ልዩነት ነው። በዚህ ልታሳቅቁን አትችሉም። ምክንያቱም ማጋኖ ድምፅ ያለው ቡና እያፈላ ነው እንዴ? ድምፁን አጥፈዋ ካልሆነ እኔ ስናገር።
አይ ድምፅ እኮ እያሰማው አይደለም። ዝም ብለህ ተናገር።
እሺ የሚል ድምፅ አለው። እሺ የሚል ድምፅ አለው። ማጋ እንደሆነ አላውቅም። ለመኑ አንቺ ጋር ነው?
ሰይጣን እየተዋጋህ ነው።
እኔ ጋር mute እኮ ነው።
እሺ፣ እና ምን ምን ልልህ ነው?
Mute አድርገኝ እኔ
ይኸውልህ የሐዋርያት ስራ የዕብራውያን ምዕራፍ 11 ቤተክርስቲያን አየህ፣ ከሐዋርያት ስራ በኋላ የሐዋርያት ስራ ተብሎ ሐዋርያት ላይ አልቆመም ክርስትና። ሐዋርያዊ ቅብብሎሽ የምንለው እንደነዚህ አይነት ቅዱሳን ሰማዕታቶች ስላሉን ነው። እግዚአብሔር ይመስገን። ትናንትና እንኳን አይተህ ከሆነ ጎጃም ላይ በጣም ትልቅ አባት ባለ አራት አይና ትልቅ አስተማሪ ተገለዋል። ገብቶሃል? ስለዚህ እንደዚህ አይነት ቤተክርስቲያን እንደዚህ አይነት አባቶቻችን እናቶቻችንን እንደዚህ ያሳልፋሉ። እና በመጀመሪያ ስትቃወም ታሪኳን አውቀ እቺ ሴት እኮ በሀገር አቀፍ ደረጃ ክርስትና የሀገሪቱ እምነት እንዲሆን በራሷ በቀላት ባስቀላት በገደላት ሀገራዊ እምነት ሆኖ ክርስትናን ያስቀበለች ሰማዕትነቷን አምና ያቺ ሀገር አርሜኒያ ምናልባት ኃይልሻ በእውነት በእውነት ላይ ከምፈልገው ቦታ አንዱ ያ ነው። በነገራችን ላይ አርሜኒያን ማየት እፈልጋለሁ እግዚአብሔር ብሎኝ በዛች ቦታ ላይ ማለት ነው። እና ታሪኩ ይሄ ነው። እውነት ለመናገር ሉተር እንደዛ ነበረ። ሉተር እንደዛ ነበረ። በእውነት ለመናገር ማለት ነው። እና ያው ዛሬ አርሜኒያን ሄደህ ብታያት በክርስትና የጸናች ሀገር ነች በነገራችን ላይ ማለት ነው። እና ብዙ ሰማዕታቶች አልፈዋል በዛ ጊዜ። እሷም እንግዲህ ከ30 ጓደኞቿ ጋር ነው ያን ሰማዕትነት የተቀበለችው። እና እንደዚህ አይነት እውነቶች በቅዱስ ትውፊት መኖሩ ለምን ያናድዳችኋል? ለምሳሌ ኃይል ያንተ ከምናሴ መዝሙር ቤት ተውሰ ከምታነባቸው መጽሐፍ አንዱ Watchman Nee ነው። Watchman Nee ን አታውቁትም። መጽሐፉ ተጽፎ ቻይና ሀገር እጁ የተቆረጠ፣ ምላሱ የተቆረጠ፣ እግሩ የተቆረጠ ተብሎ የሞተ ሰውን የምትናገሩ ሳታውቁት። እሺ እናንተ Watchman Nee ን እንዲህ ብላችሁ ከተቀበላችሁ ማለት ነው። ሌሎችንም ማንሳት እንችላለን በነገራችን ላይ ማለት ነው። እኛ እውነተኛ ስለ ክርስቶስ ሰማዕት የሆኑትን እህቶቻችንን፣ እናቶቻችንን፣ አባቶቻችንን ሰማዕታቱን ብንቀበልና በእምነታቸው ጽናትን ብንቀበቀብ ምን ያናድዳችኋል? ምን ያንጨረጭራችኋል? ምን ርር ያስብላችኋል ማለት ነው። እቺ እህት ስለ ክርስቶስ ነው ሰማዕትነትን የተቀበለችው እቺ እናታችን። ስለዚህ ምልጃው አለ። አዎ፣ እኛ እናምናለን። ምክንያቱም የህያዋን ነና። ከእኛ ሞት እኮ ተሸንፏል። በቅድስት ቤተክርስቲያን ሞት ተሸንፏል። በእውነተኛይቱ ቤተክርስቲያን ሞት ወይ መውጊያ የት አለ ይላል። ስለዚህ በዚህኛውና በሚመጣኛው ዓለም በግልጽ ያለን contact ግልጽ አማርኛ ነው። እና ኃይልዬ አንተም እንግዲህ ወደ ሌላ ሀገር ስትሄድ፣ ለምሳሌ አሁን ቱርክ ሄደሃል። አሁን ቱርክ ሄደህ አንተ ዝም ብለህ ስትዞር ነው ውለህ የመጣኸው እንጂ የኤፌሶንን ቤተክርስቲያን የማምላክ 15 ዓመት የተቀመጠችበት፣ እማምላክ በስደት ዓለም 15 ዓመት የተቀመጠችበት አለ። ሄደህ አልጎበኘህም። እንዳልኩ ቴልአቪቭም ሄደህ አልጎበኘህም። ብትጎበኝ እኮ አትጣላም ከኛ ጋር። ቴልአቪቭ ለምሳሌ ሄድክ ብያለሁ። ቢያንስ ቢያንስ እንኳን ከቴልአቪቭ ቅርብ እዛው ጋር ልዲያ ቅዱስ ጊዮርጊስ፣ እንግዲህ ቅዱስ ጊዮርጊስ በእናቱ የየት ሀገር ሰው እንደሆነ በግልጽ ይነገራል ማለት ነው። ቢያንስ ልዲያ እሱ ሰማዕት የተቀበለበትን እያንዳንዱ history የሚያወራ፣ እዛ ሰንሰለቱ የታሰረበት እያንዳንዱ ነገር የቅዱስ ጊዮርጊስ አለ near to ቴልአቪቭ። ስለዚህ እባካችሁ ፕሮቴስታንቶች፣ እርግጥ በጣም የሚያሳዝነው የፕሮቴስታንት እምነት ከቀብር በኋላ ዞር ብላችሁ ማትተያዩም ትረሳሳላችሁ ማለት ነው። እና እኛ ለምሳሌ አሁን መጽሐፍ ቅዱስ እንኳን እነ ሐዋርያው ቅዱስ ጳውሎስን ሌሎችን እናነሳለን። ለምን? ሕያዋን ስለሆኑ ማለት ነው። አሁን ለምሳሌ ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ በግልጽ አማርኛ በዚህ ባለፈው ወር በ5 ስማቸው ይነሳል። ሰማዕትነት የተቀበሉበት ዕለት ስለሆነ ማለት ነው። አየህ፣ ቤተክርስቲያን ስንዱ እመቤት ናት፣ ታሪክ አላት። እያንዳንዱ በቅዱስ ትውፊት የሚሰደረው የሚዛነፍ አይደለም በነገራችን ላይ። እና አትናደዱብን። እናንተ ግን እኔ አይንዬ ዛሬ ለአንድ ትልቅ scholar ወዳጄ ዛሬ እያነሳሁት ነበር። ለምሳሌ ቃለ ሕይወት ቤተክርስቲያን በሚሊዮን የሚቆጠር ገንዘብ ከፈረንጆች ተቀብላለች። መካነ ኢየሱስ በሚሊዮን የሚቆጠር ዶላር ከፈረንጆች ተቀብላለች። Include Assembly፣ include ሙሉ ወንጌል፣ include MKC all ተቀብላችኋል። ግን አንድ ቀን አንድ ቀን ለረዷችሁ ፈረንጆች፣ ለረዷችሁ፣ እንጀራ ላበሏችሁ ፈረንጆች የምስጋና ፕሮግራም thank you።
አሁን እሺ፣ ግድ የለም።
አታቋርጠኝ፣ አታቋርጠኝ።
አንተ አሁን ስለ አርሴማ ይህን ያለ የምትሰብከን መጽሐፍ
ቆይ ቆይ ቆይ፣ አይደለም አይደለም፣ ቆይ ቆይ ቆይ፣ አስጨርሰኝ አስጨርሰኝ አስጨርሰኝ፣ አስጨርሰኝ አንዴ፣ አስጨርሰኝ አንዴ ቪክተር። ለምሳሌ መጽሐፍ ቅዱስ ላይ በሐዋርያት ስራ ከድህነታቸው ጥልቀት የተነሳ የመቄዶንያ አማኞች ተጽፎልናል። ከድህነታቸው ጥልቀት የተነሳ ቸርነት አደረጉልን፣ አመስግኗቸው ብሏል ሐዋርያው ቅዱስ ጳውሎስ። እኔ ባይገርም አንድ ነገር ልንገርህ። እኛ ልደታ ያለው ህንፃችን ላይ Bible college ያለበት ቦታ ትዝ ካለ ያንን ህንፃ አንድ ፈረንጅ ነው ያሰሩልን። እውነት ለመናገር 20,000 ዶላር ልከው ማለት ነው። 20,000 ዶላር ልከው እና ያ ህንፃ አንዳንድ ጉዳዮች ነበሩት። ግን ህንፃው የተወሰነ እንትን እንዳደረገ ከዮኒ ጋር ተነጋግረን እንደው እኚህ ፈረንጅን ይህን ነገር ስላደረጉልን thank you ማለት የለብንም ማለት staff ኡ ተነጋገር፣ thank you ማለት አለብን፣ ግዴታ ነው። ይህን የሚያክል G+2 ህንፃ ሰርተውልናል። 8 ነበረ፣ ብሩ አልበቃም። Thank you እንበላቸው ተብሎ በህይወት እያሉ አመሰገንናቸው። በነገራችን ላይ አሁን ፕሮቴስታንት በጉባኤው እሑድ ዕለት ለምሳሌ ፕሮጀክት የማጽደቂያ ቀን አለን። ለምሳሌ ሁሌ በክረምት ላይ ፕሮጀክቶች፣ አዲስ ፕሮጀክት እናደርጋለን። ስለ አለፈው የበጀት ነገር እናወራለን፣ አፈጻጸም እንሰማለን።
ከዛ በኋላ የሆነ ነገር ይደረግና የሚቀጥለው ዓመት በጀታችን ስንት ይሆናል እንላለን። ይህም በጀት የሚሰጡን ፈረንጆቹ ናቸው፣ ፈረንጆቹ ናቸው። ግን ብታምንም ባታምንም የኢትዮጵያ ፕሮቴስታንት ቤተ እምነት በቢሊየን የሚቆጠር ዶላር እስከ ዛሬ ድረስ በ Compassion ኢትዮጵያ በል፣ በ World Vision በል፣ በእያንዳንዱ local church በል የተቀበለው ገንዘብ አለ። ግን አንድ ቀን፣ አንድ ቀን የረዱንን የምናመሰግንበት ቀን፣ thank you የምንልበት ቀን አለ ብሎ አያውቅም።
ልጄ ሆይ ማር ብላ ይላል እና ቢኒ ማር ብላበት ለዚህ እንትን።
ማር ብላ ላልከኝ ከዚህ በፊትም ይኸውልህ የቀስተ ደመናው ባለቤት
መራራ ምላስ መራራ ምላስ እቺ ማር ትንሽ ቀመስ።
ቆይ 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 ልንገርህ፣ የቀስተ ደመናው ባለቤት ማን ነበር የሚባሉት? ጋሼ ጥራልኝ። የቀስተ ደመና ስፖንጅ ፋብሪካ ባለቤት።
አቤሴሎም።
ጋሼ አቤሴሎም ባይገርም እዛ ጎተራ ጀርባ Baptist church ነበረና ሰባኪው ይሰብካል። ልጆቼ ማር ብሉ ይላል እግዚአብሔር። ልጆቼ፣ እውነተኛ ታሪክ ነው የምነግርህ። ማር ብሉ ይላል፣ ማር ብሉ ይላል ሲባል ጋሻ አቤሴሎም ላጥ ይልና መኪናውን አስነስቶ ጎጃም በረንዳ ቃሉ እስከሚያልቅ ማር ገዝቶ መጣ። ማር ገዝቶ መጣና ልክ እንዳንተ ጅል ከዛ በር ላይ ሆኖ በማንኪያ እየጨለፈ ማር ብሉ ብሏል እግዚአብሔር፣ ማር ብሉ ብሏል። ማር እውነት ነው። በነገራችን ላይ ከማር ይልቅ ጣፈጠኝ አይልም የሕያው የእግዚአብሔር ቃል። ከማር ይልቅ ጣፈጠኝ አይልም። እማወራልህ እኮ ከማር ይልቅ
አሁን አንተ ለምትናገረው መራራ ቃል
በመሀል አትግባ፣ በመሀል አትግባ፣ በመሀል አትግባ። ልጨርስ፣ ልጨርስ።
ማር ብላበት።
ከማር ይልቅ፣ ቆይ ስማኝ፣ ቆይ ስማኝ፣ ቆይ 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 ስማኝ፣ ጣልቃ አትግባ ይል ከማር ይልቅ ጣፈጠኝ ይላል እንደ እግዚአብሔር ቃል። አሁን ካወራሁልህ እኮ የመቄዶንያ ቤተክርስቲያን ከድህነታቸው ጥልቀት የተነሳ ቸርነት አደረጉ እያልኩ ነው። እናንተ መቼ ነው እርዳታ ለሰጧችሁ የምታመሰግኑት? ኃይለ ዮሐንስ officially እውነት በኢቢኤስ ላይ፣ በቲክቶክ፣ በዩቲዩብ ላይ ይኸው ለዘመናት ተቀምጣል። Partner ኦች አሉ የሚሰጡ፣ ፍራንክ የሚሰጡ ጓደኞች አሉ። አንድ ቀን thank you day, thank you day አዘጋጅተላቸዋል? እስከ ዛሬ ለሰጣችሁ፣ አገልግሎቴን ለደገፋችሁ፣ አብራችሁ ለቆማችሁ partner ኦችን thank you የሚል አንድ የምስጋና ፕሮግራም አዘጋጅተሃል? አየህ፣ እውነተኛ ክርስቲያን
እንደኔ አመስጋኝም እንደኔ አመስጋኝ የለም። ሞኝ አትሁን። ይሄ ማንም
እኔ አላየውኝም እስካሁን በኢቢኤስ ላይ አንተ እነዚህ ሰዎች ሰብስበህ አንዱ ነገር ልንገርህ፣ እኔ ትምክቴን አይደለም የምነግርህ። እኔ ለምሳሌ ታውቃለህ፣ በኢትዮጵያ ታሪክ በመዝገብ ላይ 32 33 ጠበቃ፣ ከመዝገብ ውጭ እንዳጠቃላይ 42 ጠበቃ የቆመልኝ ሰው ነው።
ስማ፣ አንተ ውለታ ቢስ ነህ፣ አንተ ውለታ ቢስ ነህ እንጂ አንዱ የቆምኩልህ እኔ ነኝ።
እንዳገባ፣ እንዳገባ፣ ቆይ እንዳገባ፣ ቆይ እንዳገባ ኢትዮጵያ ብትኖር አንተን ምጠራ ነበረ። ስለዚህ ጠበቆቼ እግዚአብሔር ይስጣቸው ቤተክርስቲያን መድባ ጠበቃ ሆኑ። ከዛ በኋላ የሚገርም ነገር ልክ ከተፈታው ከተወሰነ ጊዜ በኋላ ቪዲዮ ሁሉ አለ። ጠበቆቼን በጠቅላላ በአጠቃላይ ወደ 120 ምናምን ሰዎች የወደ አቢሲኒያ እዛው ምሳ ከፍዬ፣ ምሳ ከፍዬ፣ ረጋ ብለህ ስማኝ፣ ምሳ ከፍዬ thank you አልኩ። Thank you። አየህ፣ እግዚአብሔር ብቻ አይደለም የሚመሰገነው። በነገራችን ላይ ሰው ይመሰገናል። መልካም ያደረጉልህ ሰዎች ይመሰገናሉ። ምስጋናን ደግሞ የተማርነው እኮ ከባለቤቱ ነው። በነገራችን ላይ ገባ? ምስጋና ቀርቦለት፣ ምስጋና ቀርቦለት፣ ምስጋና ደግሞ ለመልካሞች አቅርቦ ያለ ራሱ ጌታ ነው። ስለዚህ አሁን ፕሮቴስታንት ውጦ ዝም ነው። በነገራችን ላይ ውጦ ዝም። ይኸውልህ አንድ ነገር ልንገርህ፣ እኛ እንዳትገባ እንዳትገባ እድል እሰጥሃለሁ። ልጨርስ።
እንዴ በእንትን ለጥፌ ቢኒያም ሽታዬ ምናምን ብዬ
አመሰግናለሁ እኮ፣ officially አመሰገንኩ አይደለ እንዴ? አላመሰገንኩም እንዴ? አላመሰገንኩም? አላመሰገንኩም? አላመሰገንኩም?
እኔን
አላመሰገንኩም ወይ?
ኦርቶዶክስ ኦርቶዶክሱን እየመረጥክ thank you ያልከው ምን?
እኔ አላመሰገንኩም። ና ድግስ ብላ ስለ አልመጣም እዛ ውጭ ነኝ አልክ። አሁንም ደግሞ አላመሰገንከኝም ካልክ ያኔ ድምፅ ስለሆንከኝ፣ አንተ ብቻ ሳትሆን ብዙዎች ድምፅ ስለሆኑ ፕሮቴስታንቶችም thank you ብያለሁ ወጥቼ ማለት ነው። ዞሮ ዞሮ ምንድን ነው እስቲ ፕሮቴስታንቶች ለምንድን ነው እስከ ዛሬ ድረስ በቢሊየን ዶላር፣ በቢሊየን ዶላር support ያደረጓችሁን ፕሮቴስታንቶች በአደባባይ፣ አንዳንዶቹ ሞተዋል፣ ምናልባት የልጅ ልጆቻቸው ይኖራሉ፣ thank you የማትሉት? አያችሁ፣ እኛ ምስጋና ስንሰጥ ገብቶን ነው። ምስጋናን የተማርነው ከክርስቶስ ነው። ምስጋናን የተማርነው ልንገራችሁ ከስላሴ ነው። ምስጋናን የተማርነው ከሐዋርያቱ ነው። በነገራችን ላይ ለምንድን ነው
ተምራችሁ ሞታችኋል።
ቆይ ቆይ ቆይ።
ምንም አመስጋኝ አይደላችሁም።
ቆይ አይሉ፣ ቆይ ቆይ፣ ረጋ በል፣ ቆይ ረጋ በል። አሁን ለምሳሌ ለምንድን ነው የማያመሰግኑት ፕሮቴስታንቶች ከተባሉ፣ ለምሳሌ እሑድ ጉባኤ ላይ፣ ኃይሌ በእናትህ፣ እሑድ ጉባኤ ላይ ለምሳሌ MKC፣ የአንተ ቤተክርስቲያን MKC፣ hi guys, hi ብየዋለሁ። ጎረምሳውን hi በለው።
ይገርመኛል። ከዚህ በላይ ራቁቱን ነው።
ቆይ ልበስ በለው፣ ልበስ በለው። ፀጉሩን ተቆረጠ እንዴ?
ቤቱ ነው ያለው፣ ይዝናናበት ልጅ ነው። ምን
እሺ ቆይ ስማኝ። አሁን ለምን እንደማይሉ ልንገርህ፣ ለምን እንደማይሉ ልናገርና ትቀጥላለህ አንተ። አሁን ለምሳሌ የአንተ MKC፣ ዛሬ ከ MKC ሰው ጋር ነው የተነጋገርኩት። By the way የአንተ መሰረተ ክርስቶስ ያው ሜኖናይት ነች። በ Compassion ኢትዮጵያ የተወሰነ በጀት አላት። Direct ደግሞ የተወሰነ በጀት አላት። Per year ከ170 ሚሊየን ብር በላይ ታገኛለች። Per year minimum እኔ በምወጣ ዘመን የነበረው ማለት ነው።
ውሸት፣ ነጭ ውሸት።
ቆይ ቆይ ቆይ፣ በእውነት ነው የምነግርህ። ቆይ ቆይ፣ አስጨርሰኝ፣ አስጨርሰኝ።
በጌታ ፊት ነው የማወራልህ። አትመን፣ ይሄን አትመን።
አስጨርሰኝ፣ አስጨርሰኝ፣ ረጋ ብለህ ስማ።
አውቃቸዋለሁ ሰዎች።
እሺ እኔ ልናገር፣ እሺ ከዋሸው ማስረጃ ላሳይ። አሁን ማስረጃ ስለማሳይ ነው። ረጋ በል፣ ረጋ በል ወንድሜ፣ ረጋ በል፣ ረጋ በል፣ ረጋ ብለህ ስማኝ። ውሸት ነው ካልከኝ እኔ በአደባባይ ቴሌቪዥን ያወራውን ነው የማወራው። በመጀመሪያ ደረጃ ይኸውልህ፣ እኔ ለምሳሌ the last ከ Assembly ስወጣ በጀታችን 72 ሚሊዮን ነበር። እኔ ስወጣ MKC ከ172 በላይ እንደሆነ አይንዬ ላስታውሰ። ለምሳሌ MKC በትግራይ ጦርነት ላይ እህል ምናምን ይዛ 120 ሚሊዮን ብር የሚፈጅ ቁስ ወደ ትግራይ ክልል ይዛ ሄዳለች። በደንብ ስማኝ፣ ይዛ ሄዳለች። ይኸው በሰራዊት ጌታ በእግዚአብሔር ፊት ሆኜ የምነግርህ ከምዕመኑ የተሰበሰበ ሳይሆን የፕሮጀክት ነው። የ Compassion ኢትዮጵያ ነው። የ Compassion ኢትዮጵያ ነው። መረጃ አለኝ። 100% እውነተኛ ነገር ነው የምነግርህ። እኛ ለምሳሌ ጎርፍ ለተጠቃው ለቦረና 15 ሚሊዮን ሰጥተናል። በዛ ጊዜ 15 ሚሊዮን ደግሞ ለቦረና ሰጥተናል። ያ የቦረና 15 ሚሊዮን Assembly የሰጠችው የ Assembly ህዝበ ምዕመናን ያዋጣው የፕሮቴስታንት ገንዘብ አይደለም፣ የፈረንጅ ብር ነው። የፕሮጀክት ብር ነው። ከፕሮጀክት ብር ላይ ነው አንስተን የሰጠነው። በደንብ ስማኝ።
የእኛ ministry ረድቷል እኮ፣ ወተን አላወራንም እንጂ።
አሁን እኔ ቆይ ቆይ፣ አስጨርሰኝ፣ አስጨርሰኝ። እኔ አሁን የምናገረው ግልጽ ነገር ነው። አሁን ፕሮቴስታንቶች በአመት በቢሊየን የሚቆጠር ገንዘብ ፈረንጆች ይረዷቸዋል። በቢሊየን። አሁን እቺን እሑድ ጉባኤ ላይ የማታወራት ህዝቡ ብሩ የት ገባ ብሎ ስለሚጠየቅ አንደኛ፣ ሁለተኛ ውጦ ዝም ስለሆናችሁ thank you ስለማታውቁ።
ያ ገንዘብ እኛ ጋር ለምን መጣ? ለእኛ ስለምን አልደረሰንም?
ምኑ?
Billions billions ከሆነ ለእኛ ስለምን አልደረሰንም?
እዚያ የፕሮጀክት ነዋ። እሺ አሁን ራሱ ይኸውልህ ፕሬዚዳንት ደሳለኝ ጋር ግባና ይኸው አሁኑኑ ሲከፈትልኝ ፓስተር ደሳለኝ ጋር
መስማት ከፈለክ እኮ እኔ አጠገብህ አለሁ። እኔ እኮ አንዳንድ ነገር ነግሬህ ነበር።
ቆይ ቆይ ቆይ፣ ፓስተር ደሳለኝ
ውሸት ዶነር እንደ ድሮ አይደለም። አንተ NGO ን አንተ church ላይ የምትለጥፍ ከሆነ Norwegian Church Aid ራሱን የቻለ NGO ነው። NCA፣ Catholic Relief Service ለምሳሌ ካቶሊክ ቤተክርስቲያን
No, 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 no፣ እኔ እያልኩ ያለሁት እኔ እያልኩ
ቆይ ሉትራን፣ ቆይ ስማ ቢኒያም፣ ተራን ተራ አስጨርስኝ። የ Lutheran Mission የ church መባና አስራትን support የሚያደርግ የውጭ ሀገር ድርጅት ይኖራል። ነገር ግን Lutheran Mission ራሱን የቻለ የ NGO እርዳታ ሰጪ ድርጅት አለ። ከቸርቿ ጋር ስለሚሰራና የዓለም አቀፍ የ Lutheran church ወይም ደግሞ የጀርመን ሀገር ሊሆን ይችላል፣ ኖርዌይ ሊሆን ይችላል። የቤተ ክርስቲያን ገንዘብ አድርጋችሁ የምታወሩት እሱ ለምንድን ነው? እሱ NGO እኮ ነው። ምን ነካ?
እሺ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
እሺ።
እሺ፣ የ NGO ገንዘብ ነው ብለኸኛል አይደለ?
Yeah።
የ NGO ገንዘብ ፈረንጆቹ ለምን ዓላማ ነው የሚሰጡት?
እግረ መንገድ ወንጌል ማስፋፊያ እንጂ primarily ሐኪም ቤት መክፈት፣ ጉድጓድ መቆፈር፣ ድሃ መርዳት ነው። ይሄን አንተም ታውቀዋለህ።
ስለዚህ ዞሮ ዞሮ ሃይማኖት
ቆይ፣ አፋፌን አትበለኝ፣ አፋፌን አትበለኝ። አንተ ካቶሊክ ነበርክ ድሮ፣ ከኔ ይልቅ ታውቃለህ። የ Catholic Relief Service CRC አሁን እርዳታ ድርጅት እንጂ ወንጌል ስብከት ወይም ደግሞ እንትን አይደለም። At same time ግን የካቶሊክን ዓላማ ያነገበ ነገር ግን ለድሆች እርዳታ መስጠት ነው። እስላም ክርስቲያን ሳይል with the same
እምነት ለመለወጥ፣ እምነት ለማስለወጥ አልተዋል።
በእናት ቢኒ፣ በእናት አትጥመም። በእናት ካቶሊክ ነበርክ፣ ህሊና ያውቀዋል። ለሙስሊሙ ለክርስቲያኑ ሲያድሉ
እኔ ነበርኩኝ።
አቦ በእናትህ አንተ ሰውዬ በእናትህ የሜኖናይትን specific፣ ቆይ፣ no, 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 no፣ ተራው የኔ ነው፣ ተራው የኔ ነው።
አይዞ አይዞ፣ አንተም እኮ በእርዳታ ስለተለወጥክ አይዞ።
Stop፣ ተራው የኔ ነው።
አይዞ።
ተራው የኔ ነው።
አይዞ።
Stop። እንደ ሺህ ዓመት ታወራለህ።
Pressure ይነሳባል። አይዞ፣ pressure ይነሳባል። አይዞ።
እንግዳ አስቀምጠህ ብቻህን ታወራለህ።
መቼ ነው የምታመሰግኑት?
አቁም፣ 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 ተራው የኔ ነው።
መቼ ነው Thank you ብላችሁ የምታመሰግኑት? የረዷችሁን ፈረንጆች መቼ ነው thank you? እኛው ቅድስት አርሴማን እምነቷን ተምረን
ቢኒ ብቻህን አታውራ በእናትህ give me።
አንተ ያበላ ያጠጣህን ያለበሰህን ፈረንጅ thank you የምትለው መቼ ነው?
ቆይ፣ moderator የለም ወይ? እዚህ ቤት moderator የለም ወይ? ቢኒ ብቻውን እንዴት ያወራል? እንዴት ነው አፋችን የምትለጉሙን እኛ?
ውጦ ዝም፣ ውጦ ዝም።
Mute አርጉት ቢኒ።
ዝም። እኔ አትብላ።
ቢኒ Mute yourself።
መቼ ነው የረዷችሁን ፈረንጅ የምታመሰግኑት?
አውራ። ብቻህንማ መድረኩን አትይዛትም።
ሆዳሞች።
በፍጹም ብቻህን መድረኩን No.
Fact ነው የምናገረው። Fact ነው የምናገረው።
እሺ፣ እኔም ላውራ።
መቼ ነው ፈረንጆቹን የምታመሰግኑት? እኛ ቅድስት አርሴማን እናመሰግናለን። በእምነታችን እንዲጸና አድርጋለች።
Stop፣ ላውራበት ብቻ አንተ ብቻህን አታውራ።
ቅድስት እናመሰግናለን። ሰማዕቱ ቅዱስ ጊዮርጊስን እናመሰግናለን።
የዚህ ቤት ባለቤት ማን ነው?
እርዳታ የሰጧችሁን ፈረንጆች በአደባባይ መቼ ነው የምታመሰግኑት?
የዚህ ቤት ባለቤት ማን ነው?
መቼ ነው የምታመሰግኑት?
እግዚአብሔር ይገስጻችሁ። የሰራዊት ጌታ እግዚአብሔር ይገስጻችሁ። ጎጠኞች፣ ዘረኞች የራሳችሁን ሰው እንዲያወራት እያደረጋችሁ ለእኛ ግን ጊዜ የላችሁም። እንግዳ አስቀምጣችሁ የምታወሩ ሃይማኖተኞች።
መቼ ነው ፈረንጆቹን የምታመሰግኗቸው? In billions dollar የሰጧችሁን ሃይማኖታችሁን እንድትክዱ ያደረጓችሁን መቼ ነው የምታመሰግኑ? ስንዴ የሰጧችሁን፣ ልብስ ያስተማሯችሁን አስኮላ ከፍተው መቼ ነው thank you የምትሉበት ቀን?
በቃ ካሁን በኋላ እናመሰግናለን። ካሁን በኋላ እናመሰግናለን። አሁን ላውራ። እባክህን እባክህን ላውራበት ትንሽ ስለ ሜኖናይት። Thank you so much። እባካችሁ moderator ቢኒን mute አድርጉት። ተራ በተራ እናውራ። የሶማሌ ገበያ አታድርጉት።
አንተ ቤት መጥቼ ራሱ ተደረጉ ሜኖናይትን እናንተ ከናዝሬት ጀምሬ ላንሳለህ፣ ኬንያ ላንሳለህ።
ከዛ ስሙ ስሙ፣ ቆይ። እኔ ቤት መጥቶ እኮ እኔ ቤት መጥተህ ብቻህን አውርተህ ነው የሄድከው። እኔ ቤት መጥተህ እኔ ዝም ብለህ ስማ እያልከኝ እኔ ደግሞ እንግዳዬ ስለሆንክ እንግዳ አከብራለሁ።
እኔ የጠየኩህ ጥያቄ፣ ቆይ ኃይልዬ፣ አንድ ጥያቄ ነው የጠየኩህ እኮ፣ ሌላ ጥያቄ አይደለም።
በቃ
እስከ ዛሬ in billions dollar የረዷችሁን ፈረንጆች እኛ ለምን ቅድስት አርሴማ ታመሰግናላችሁ ነው አይደል ያላችሁት? እስከ ዛሬ in billions dollar የረዷችሁን ፈረንጆች የኢትዮጵያ ፕሮቴስታንቶች when መቼ ነው thank you የምትሏቸው?
ዛሬ እንላችኋለን። Don't worry. Thank you,
ቤት የሰሩላችሁ
Thank you for suggesting. Don't worry እሱ
ወደ ክህደት የወሰዷችሁ፣ ኦርቶዶክስን አምተው ኦርቶዶክስን አምታችሁ እንጀራ የበላችሁባቸው ፈረንጆችን thank you የምትሉት መቼ ነው ነው የኔ ጥያቄ።
ለምኑ? የቤቱ ባለቤት ነው ዛሬ በጣም ያናደደኝ። እኔ ለመኑ ነው ለምኑ እግዚአብሔር something። እንዴት ነው moderator ሆነ በመሀል ቁጭ ብለህ ወንድ ሴት እንደሆነ አላውቅም። እንዴት ነው ተራ በተራ እንድናወራ የማታደርገው? ቢኒ ብቻ
ታጠጣለች። እኔ fact ነው የጠየኩት እኮ።
ቆይ ቆይ ቆይ፣ ለአንተ ብቻ mic ኡን ከፍቶ አንተ ዝም እንዳትል ለምንድን ነው ዝም የሚልህ moderator? ኦርቶዶክስ ስለሆንክ ነው? ሰው እንግዳ ጋብዛችሁ ቤታችሁ ሲመጣ ተራ በተራ እንዲያወራ at least እድል ስጡ።
እኔ
ብቻችሁን ትይዛላችሁ።
አሁን ለምን አታመሰግኑም የሚል ጥያቄ ነው የጠየኩ፣ መልስልኝ።
ቢኒ እችን ስትራቴጂ እችን እንኳን እችን የዝንብ ጠንጋራ እናውቃለን። አንተና ፈለገ ስትራቴጂ እውቀት ይኸውልህ እንደምታውቁ ከስር ከስር ማውራት፣ ከስር ከስር ማውራት፣ ከስር ከስር ማውራት።
ሰው በሌለበት ሰው አትጥራ። እኔ ቢኒያም ነኝ ታውቃለህ። ፕሮቴስታንትን ከጫፍ እስከ ጫፍ ከጅማሬ እስካሁን እስካለበት በቢሊየን ዶላር የተቀበላችሁትን የፈረንጅ ገንዘብ መቼ ነው ፈረንጆቹን thank you የምትሉበት ቀን? አየህ፣ እኛ በማመስገናችን ቅድስት አርሴማን
ላስረዳሽ ላስረዳ፣ መድረኩን ልቀቅልኝ። ላስረዳ፣ መድረኩን ልቀቅልኝ። አለ እኔ እንዳንተ 30 ደቂቃ ላውራ፣ 2-3 ደቂቃ በቂ ነች ለእኔ። እንዲህ ነው ነገሩ።
በዚህ ቀን እናደርጋለን ብለህ ንገረን።
እሺ አለ እሺ፣
እኛም በቅድስት አርሴማን እናመሰግናለን።
ቢኒ እባክህን
በ23 ቅዱስ ጊዮርጊስን እናመሰግናለን።
አመስግኑ አመስግኑ፣ ችግር የለውም።
በ19 ቅዱስ ገብርኤልን እናመሰግናለን። ግን አናመልካቸውም።
ይበቃናል።
When መቼ ነው የምታመሰግኑት?
እኛ አርሴማንም አንፈልግም፣ አንፈልግም፣ አቦዬንም አንፈልግም።
እርዳታ የሰጧችሁ ፈረንጆች መቼ ነው የምታመሰግኗቸው? መቼ ነው እርዳታ የሰጧችሁ ፈረንጆች የምታመሰግኑት? በአደባባይ
የቤቱ ባለቤት
ጳውሎስ ከድህነታቸው የተነሳ የመቄዶንያ ቤተክርስቲያን ቸርነት አደረገችልን ብሎ አመሰገነ።
ከድህነታቸው ጥልቀት የተነሳ ቸርነት አደረጉልን የመቄዶንያ ቤተ ክርስቲያን ብለው ጳውሎስ አመሰገነ። እናንተ በቢሊዮን ዶላር የሰጧችሁ
ቢኒ የራስ ኦርቶዶክሶች ይታዘበዋል። ሰው እንዲናገር chance
እሺ ቀጥል።
ስጣ። Okay ጥሩ። እኔ እንዳንተ ብዙ አላወራም። 2 ደቂቃ በቂ ነች። እነዚህ እርዳታ ሰጪ ድርጅት የተባሉት የ Lutheran Mission እና ሉትራን ቤተክርስቲያን ጎን ለጎን ይሰራሉ። ሉትራን ቤተክርስቲያን ከኖርዌይ፣ ከአሜሪካም ከጀርመንም ያሉት እርዳታ ይሰጣሉ። እርዳታ የሚሰጡት በ church ኣቸው በኩል ነው። I know ውስጥ ለውስጥ ወንጌል ይሰብካሉ፣ ግልጽ ነው። ግን ስራቸው ምንድነው? ውሃ መቆፈር፣ ሕክምና፣ እርዳታ ማድረግ ነው። The same አሁን ሁሉም church እንደዛ ያደርጋል። የሜኖናይት የመሰረተ ክርስቶስ ግን ይለያል። ሜኖናይት ድሮ በደርግ ዘመን ነበራቸው። ደርግ መጥቶ ዘጋው። ከዘጋ በኋላ NGO የላቸውም። ቤተክርስቲያኒቷን ብቻ ነው የሚረዱት። የሚረዱት maximum ትልቅ እርዳታ የሰማሁት እስከዛሬ 100,000፣ አንድ ገበሬ 100,000 ዶላር ከላንካስተር ድሮ የዛሬ 30 ዓመት አካባቢ እንደረዳ አውቃለሁ። እሱም ደግሞ በየቸርቹ ተከፋፍሎ ለ church ማሰሪያ፣ ለእኛም ለባሌ መሰረተ ክርስቶስ 10,000 ምናምን ዶላር ደርሶናል። 10,000 ዶላር አካባቢ ደርሶናል። Yes፣ ለባሌ። እና ይሄ ደግሞ NGO አይደለም። ለረዱ ሰዎች እናመሰግናለን። Lutheran Mission ግን ለ NGO ለምንድን ነው የምናመሰግነው? ያንን NGO የኢትዮጵያ መንግስት ያመስግን እንጂ አጠቃላይ ሀገር ነው እየረዱ ያሉት። አንተ የ NGO ን አመጣህና church ን አለጠፍከው። Church ና NGO ን ላይ አይደለም። መጀመሪያ NCA ማለት Norwegian Church Aid ከ Norwegian ቤተክርስቲያን ይምጣ እንጂ የቤተክርስቲያን መባና አስራት ደጋፊ አይደለም። NGO ነው registered የሆነው ራሱ በሀገሩ የኢትዮጵያ መንግስት ውስጥ ያሉትን ድሆች መርዳት እንጂ ቤተክርስቲያን ወንጌል ማስፋፋት አይደለም። እኔ ኃይሉ ዮሐንስ Ministries በአሜሪካን ሀገር ኦርጋን ማን ነው? Registered ነው፣ NGO ነው። ስለዚህ የተቋቋመው NGO ለምንድን ነው? ለ teaching ministry እና የተቸገሩ ድሆችን መርዳት አንድ ላይ merge ያደረገ ነው። ገንዘብ ቢኖረን የኛ ministry at same time ድሃ እንረዳለን፣ ወንጌል እንሰብካለን። ምክንያቱም የተቋቋመው እንትናችን ራሱ NGO የተቋቋመው በዚህ መሰረት ስለሆነ አንተ አመጣህና NGO ን እና የ church ን መባና አስራት ቀላቅለህ ለምን ለምንድን ነው የማመሰግነው? የኢትዮጵያ መንግስትን ለመርዳት ለላከ። ለምሳሌ World Vision ኢትዮጵያ እኮ የክርስቲያኖች ገንዘብ ነው። በሀገር ደረጃ የመጣ ነው። በሀገር ደረጃ የመጣውን ኢትዮጵያ መንግስት ያመስግን፣ አብይ አህመድ ያመስግን እንጂ ለምንድን ነው church የምታመሰግነው? ለኢትዮጵያ መንግስት የመጣውን የክልል መሪዎች ያመስግኑ እንጂ። ይሄ ነው። ይሄንን ነው መለየት ያልቻልከው አንተ።
እሺ ልመልስ።
መልስ።
በጣም ጥሩ። ለምሳሌ እኔ የነበርኩባት ቤተክርስቲያን የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ትባላለች። Assemblies of God Church ትባላለች። የልማት ማህበራችን ሁለት wing አለው። አንዱ የልማት ማህበሩ ነው፣ አንዱ Bible college ኡ ነው። Bible college ኡ የሚረዳው ከአሜሪካ Assemblies of God Church per year በጀት ተመድቦለት ነው። የ Assemblies of God Church Theology College እንደምታውቀው የ theology college በመጀመሪያ ደረጃ የኢትዮጵያ የመጀመሪያ የሚያሰኘው ምናልባት ኮተቤ አካባቢ የነበረው ነው። እኛ ጋር 25 ሚሊዮን ብር አውጥተው በዛ ዘመን 1991 ዓመተ ምህረት ላይ አሰሙ ህንፃን የገዙት። አሰሙ ህንፃን የኢትዮጵያ Protestant Assemblies of God ምዕመን አይደለም የገዛው፣ ፈረንጅ ነው የገዛው። ትምህርት ቤቱንም እስካሁን ድረስ run የሚያደርጉ፣ ለምሳሌ እኛ የመጀመሪያ Assembly ስማር ስነ መለኮት በቤተ የተማርኩት በካናዳ Assemblies of God Church ነው። ትምህርቱ module ተዘጋጅቶ ወደ 18 ኮርስ የወሰድነው በካናዳ Assemblies of God Church ነው። አዲስ አበባ Assemblies of God Church ደግሞ ስንገባ እዛ ስንማር ደግሞ የነበረው የአሜሪካኑ Assemblies of God Church አንድ donor አመጥቶልን include ለዛውም የኔን የህይወት ታሪክ ሰምተው እኛ አባት ዝዋይ ያለውን የ Assembly ያን ትልቅ ቤተክርስቲያን የገነቡልን እኚህ ፈረንጅ ናቸው። ልጃቸው በ3 ዓመቱ ሞቶ የእሱን ነገር እንደው በ satisfaction እንዳገኝ lawyer ናቸው። ይህን አድርገዋል። ዞሮ ዞሮ ቁርኝቱ Bible college ኡ በ Assemblies of God Church አሜሪካ ስር ነው ያለው። በደንብ ስማኝ። የኛ የልማት ማህበራችን አለ። ልማት ማህበራችን ሁለት አይነት wing ነው ያለው። የራሳችን donor ኦች አሉን። ቀጥሎ ደግሞ ከ Compassion ኢትዮጵያ የምንቀበለው አለ። በነገራችን ላይ Compassion ኢትዮጵያ ወሎ ሰፈርን፣ 6 ኪሎን፣ መሳለሚያን፣ መካኒሳን ወደ ስድስት ቦታዎች ይረዱናል። Compassion ኢትዮጵያ እነጋሽ ደበበ የሚመሩት ፕሮጀክት በአመት 155,000 ህፃናትን የሚረዳ በምን እስከ 21 ዓመት ባለ ፕሮጀክት እምነት ማስቀየሪያ፣ እምነትን ማስቀየሪያ ከ3 ዓመት ጀምሮ። ምክንያቱም እነዚህ ልጆች እህል ብቻ አይደለም ይዘው የሚሄዱት፣ ተምረው መውጣት አለባቸው ተብሎ እነ ዮናስ ዘውዴ እምነታቸውን እንዲቀይሩ ያደረገበት፣ include you, include አንተ ጭምር ማለት ነው። በደንብ ስማኝ እንዳትገባ በመሃል። ስለዚህ አሁን የመጀመሪያው ነገር ከ Compassion ኢትዮጵያ የምናገኘው በጀት ነው። ሁለተኛው ደግሞ እኛ በራሳችን Mercy Center የሚባል donor አለ። Mercy Center ብቻ ሳይሆን Convoy የሚባል ደግሞ donor አለ። ስለዚህ አሁን ቅድም ያነሳውልህ 72 ሚሊየን ብዬ የተናገርኩት ከ Convoy እና ከ Mercy Center ያለ ፕሮጀክታችን ነው። የእንትኑን አላመጣሁልም፣ የ Compassion ኢትዮጵያውን የሽርክና አላመጣሁልም። አሁን በደንብ ስማኝ። እኔ ይኸውልህ አሁኑኑ እዚሁ እያወራው ፓስተር ደሳለኝ አሁን በአሁኑ ሰዓት አሜሪካ ሀገር ነው ያለው። ግባና ይኸው ከፈለግ ከ donor ኦቹ ጋር እየተነጋገረ ነው። ይኸው ፌስቡኬን እየሞከርኩኝ ነው።
Church አይረዱም አላልኩም እኔ።
እንዳወጣው ፓስተር ደሳለኝ
NGO አትቀላቅል ነው ያልኩት።
ስማኝ፣ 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 ቆይ አይደለም፣ ስማኝ፣ ስማኝ፣ ቆይ ኃይል እያስጨርሰኛ፣ ኃይል እያስጨርሰኛ፣ ቆይ ረጋ በል።
NGO ከሆነ ኢትዮጵያ መንግስት ነው ማመስገን ያለበት። Church ለምንድን ነው የምታመሰግነው?
ስለዚህ አሁን እየተናገርኩ ያለሁት የመጀመሪያው ጥያቄ የአንተንም አነሳው። አሁን አብይ ለምን አያመሰግንም? አያመሰግንም ለምን በለኝ፣ ረጋ ብለህ ስማኝ። ቅድም አነሳውልህ ትግራይ እህት ወንድሞቻችን 1.7 ሚሊዮን በዚህ ክፉ መንግስት በጓደኛ በዚህ ክፉ አውሬ አመራር 1.7 ሚሊዮን የትግራይ ህዝብ ተቀሰፈ፣ ተቀላ፣ በየጫካው ተጣለ። ከዛ በኋላ ምንድን ነው የተደረገው?
አቦ በእናትህ ፖለቲካ ውስጥ አትግባ፣ ፖለቲካ ውስጥ አትግባ፣ አታጣላ።
ቆይ አይ fact ነው የምናገረው፣ fact ነው የምናገረው። ቆይ ስማኛ። ስለዚህ አሁን MKC በሚዲያ ላይ እኮ አለ። መሰረተ ክርስቶስ ቤተክርስቲያን ከ Compassion ኢትዮጵያ የተቀበለችውን ገንዘብ በ MKC፣ Compassion ኢትዮጵያ ታውቃለህ፣ direct አይደለም የሚረዳው፣ በ church ውስጥ አልፎ ነው የሚረዳው። ስለዚህ ያንን ገንዘብ ይዛ search ማድረግ ትችላላችሁ። አሁን ስለ World Vision አይደለም ያነሳሁት፣ ስለ CRD ምናምን አይደለም ያነሳሁት። የውስጥ ፕሮጀክት ልንገር፣ Compassion ኢትዮጵያ ወደድክም ጠላም ለኦርቶዶክስ አይደለም የሚረዳው፣ ለእስልምና አይደለም። Compassion ኢትዮጵያ የፕሮቴስታንት ነው። World Vision ሌላ ታሪክ ነው። ጸጥ ብለህ ስማኝ። World Vision ን አንሳ ካልከኝ አነሳልሃለሁ። አሁን እኔ እያነሳሁልህ ያለሁት የትግራይ ጦርነት ላይ ይኸው search አድርጉ። 120 ሚሊየን ብር Compassion ኢትዮጵያ በ MKC በኩል አድርጎ እርዳታ ወስዶ ሰጥቷል ትግራይ። እግዚአብሔር የተመሰገነ ይሁን። Search ማድረግ ትችላለህ። እኔ የጠየቅኩ ኃይልዬ፣ እኛ ቅዱሳንን እናመሰግናለን፣ እናመሰግናለን። ለምን? እምነታችንን ስለቀበቀብን፣ ያው ቤተክርስቲያን ስለሆነች። እናንተ ቢያንስ ቢያንስ ቅዱሳኑን ባታመሰግኑ እርዳታ የሰጧችሁን፣ ስንዴ የሰጧችሁን፣ እምነታችሁን እንድትቀይሩ ያደረጓችሁን፣ ጉድጓድ ቆፈሩ፣ ትምህርት ቤት እንግዲህ ፕሮቴስታንቲዝም እንዴት ተለወጠ ብለህ ቆይ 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 ቆይ
ስማ፣ ይህ ስም የምታጠፉት ነገር በሩዝ በምናምን እያላችሁ የሚሰማችሁ የለም።
እድል እሰጥሃለሁ፣ እድል እሰጥሃለሁ። ኃይልዬ ቆይ ኃይልዬ ቆይ ኃይልዬ እድል እሰጥሃለሁ።
ዞር በል።
ክፈት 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 ቪዲዮውን፣ ክፈት ቪዲዮውን፣ ክፈት ቪዲዮውን። እኔ ቢኒያም ነኝ፣ እኔ ቢኒያም ነኝ። ለምን ትወጣለህ? ለምን ትወጣለህ? ለምን ትወጣለህ? አየህ፣ እኛ ቅድስት አርሴማን የምናመሰግነው እምነታችንን ስለቀበቀበችልን ነው፣ ስላጸናችልን ነው። ከእሷ ሰማዕትነት የተካፈልነው እውነት ስላለን ነው። ይሄ ነው እውነታው። እናንተ ግን ስንዴ የሰጧችሁን አሁን ትምህርት ቤት ምናምን ትላለን። ለእኔ ትነግረኛለህ እንዴ? ትነግረኛለህ እንዴ? የጀርመን ትምህርት ቤት አማንያኑን የኦርቶዶክስ ሕዝብን እንዴት እንደለወጠ አላውቅም እንዴ? ምን እያደረገ ነው? ኬክ እያበላ በፕሮቴስታንት ትምህርት ቤት ተከፍቶ እምነት ያስቀየራችሁበትን መንገድ እንወሻሻለን እንዴ? እውነትን እውነት ማለት አለብን። እኔ የጠየኩ ጥያቄ መሰረታዊ ጥያቄ ነው ኃይልዬ። መቼ ነው በአደባባይ እስከ ዛሬ ያበላችሁን ያጠጣችሁን፣ ቤት የሰራንባችሁ፣ መኪና የነዳንባችሁ፣ in billion dollar የሰጣችሁን፣ እነ World Vision ን አይደለም የተናገርኩት። World Vision ከመንግስት ጋር ነው የሚሰራው። እሱንም ንገረኝ ካልከኝ 75% support የሚያደርገው ከሀገሪቱ መንግስት ጋር ነው። እሱን አይደለ በብድር መልክም የሚሰጥ አለ፣ በበጎ አድራጎት የሚሰጥ አለ። CRD ን ምናምን አይደለ፣ የውስጥ ፕሮጀክት ነው እያወራሁ ያለው። እኔ የእኔ point መቼ ነው የምታመሰግኗቸው? መቼ ነው ትምህርት ቤት የከፈቱላችሁን ፈረንጆች? እነ ዶክተር ቤተ እኮ በእውነት ለመናገር አንዳንዶች እምነታቸውን እኮ እንዴት እንደቀየሩ ላሳየ፣ እንዴት እንደቀየሩ ላሳየ።
ካመመህም ይመምህ እንዴት እንደቀየሩ ላሳየህ። ለመኑ አንድ ቪዲዮ ነበረኝ። እኔ ፊት ፕሮቴስታንት መቆም አትችልም። እኔ አሁን ቅድስት አርሴማን ለምን አመሰገንካት ብትለኝ ቅድስት አርሴማ በምልጃዋ በሰማዕትነቷ እምነቴን እንድቀበቅብ አድርጋኛለች። ተክልዬንም እንዲሁ። እናንተ ለምን ያበሏችሁን ውጦ ዝሞች ለምን ያበሏችሁን ለምን አታመሰግኑ? Thank you, thank you ለምን አትሏቸው? እስከ ዛሬ የሰጣችሁን ገንዘብ እናመሰግናለን ለምን አትሏቸው? አናመልክም ቃልዬ፣ እኛ ቅድስት አርሴማን አናመልክም። እማምላክ ወላዲተ አምላክን አናመልክም፣ እናመሰግናታለን። ትውልድ ሁሉ ብፅዕት ይሉኛል። እሷ እኮ አይደለም ቀድማም የተናገረችው። አንብቢ ሉቃስ ወንጌልን ምዕራፍ 1፣ ኤልሳቤጥ ብፅዕት ናት አለ። ከዛ በኋላ ቀጠለች እሷ ትውልድ ሁሉ ብፅዕት ይሉኛል ብላ። መጽሐፍ ቅዱስ ካነበብክ ኦርቶዶክስ ነው የምትሆነው የምንለው ለዛ ነው። ግን when መቼ ነው የምታመሰግኑት ፈረንጆቹ? Tell me ኃይልዬ ደንግጠህ ከምትወጣ። በነገራችን ላይ ፓስተር ደሳለኝ ብላችሁ ግቡ፣ MKC ብላችሁ ግቡ። ዛሬ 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 ትላንትና እና ዛሬ አሜሪካ ሀገር ከ donor ኦቹ ጋር ስብሰባ ላይ ነው። ግቡ እዩት። የጻድቅ የእንትና አባት ራሱ የኃይሉ እኔ ደስዬ እኮ ጓደኛዬ ነው። መቼ ነው ግን የምታመሰግኗቸው? Thank you የምትሏቸው መቼ ነው ነው ኃይልዬ ያልኩት። ውሸታም አይደለሁም እኔ፣ ውሸታም አይደለሁም ኃይልዬ፣ እኔ ውሸታም አይደለሁም ኃይልዬ። $100 እኮ ልከህልኝ እኮ thank you ብያለሁ፣ በአደባባይ thank you ብያለሁ ኃይልዬ። እኔ ውጦ ዝም አይደለሁም። አንተም ደግሞ ስለ እኔ መልካምነት መስክረሃል። ግን አሁን ከእኔ ይልቅ ስለ አንተ partner ኦች ገንዘብ ስለሚከፍሉ ሰዎች አሜሪካ ሀገር ደግሰህ partner ኦችን supporter ኦችን ሰብስባቸው thank you when መቼ ነው የምትላቸው? መቼ ነው ፕሮቴስታንቶች የምትሏቸው? የመንፈስ ቅዱስ ቀን፣ የመንፈስ ቅዱስ ቀን እኮ አለ እኮ በምድሪቷ ላይ ከነ ስርዓቱ ጾመ ሐዋርያት ብላ ቤተክርስቲያን አስተምራ እና የመንፈስ ቅዱስ ቀን ይፈጠርልን ምናምን ከምትሉ ለሲንገሌም ነግሬዋለሁ፣ ለሄኖክ ሲንገሌ ማድረግ ያለባችሁ እስካሁን እምነታችንን ያስካዱትን ፈረንጆች thank you ብለን ወደ ኦርቶዶክስ የምንመለስ ወይም ኦርቶዶክስን ያመንኩበት ኦርቶዶክስን ያማውበት ዕለት ብላችሁ ለምን እንደዛ አታከብሩ? እኔ አላወረድኩትም በነገራችን ላይ እና አትችሉም። ደግሞ እውነት ለመናገር እግዚአብሔርን እኮ ማመስገን አለባችሁ። እግዚአብሔርን ብቻ ሳይሆን ደግሞ በቃ ማመስገን አለባችሁ የረዷችሁን። አየህ፣ እኛ ቅዱሳን የምናመሰግነው በዚህ ነው። ገንዘብ አይደለም ቅድስት አርሴማ የሰጠችን፣ ፍራንክ አይደለም ቅድስት አርሴማ የሰጠችን፣ የእምነት ጽናትን የሰጠችን። ገንዘብ አይደለም ሰማዕቱ ቅዱስ ጊዮርጊስ የሰጠን፣ የእምነት ጽናትን ነው ቀድሞ የሰጠን። በምልጃቸው ደግሞ የሕያዋን ጉባኤና የሕያዋን አምላክን የምንከተል ስለሆነ እናመሰግናቸዋለን። ለዛውም የዛሬ ምሽት መርሃ ግብሬ 6 ሰዓት ላይ ኃይል ከሰጠኝ እግዚአብሔር መቼ ነው ፈረንጆቹን የምታመሰግኗቸው ብዬ ነው የምቀጥለው ማለት ነው። By the way search አድርጉ። ኃይሉ ባትንጣጣ ጥሩ ነው። Compassion ኢትዮጵያን በደንብ ነው የማውቀው። ምን ለኔ አልነግረኝም። እሺ ጨርሻለሁ።
ቢንዬ እንዴት ዋላችሁ? ሰላም ብያለሁ።
እግዚአብሔር ይመስገን።
ቢኒ ብፈቅዱልኝና አንድ ምስክርነት ስለ Compassion International ስለ ቃለ ሕይወት ቤተክርስቲያን ብሰጥ ብትፈቅዱልኝ፣ ይቅርታ መሀልም ስለገባው።
ማን ልበል? ከየት ነው?
ይሰማል። እኔ ኪያ እባላለሁ። ኦርቶዶክስ ቤተክርስቲያን ነኝ። ያው ለመኑዬና ሰሙዬ አንድ ቤተሰብ ነን። እኔ በነግረ ቀደም ስትከራከሩ በደንብ እየሰማሁኝ ነበርና እውነቱን ብነግረ Compassion International እና ቃለ ሕይወት ኢትዮጵያ ቤተክርስቲያን የምትሰራው ስራ የሚታወቅ ነው። ትውልዱን እየረዳ ነው ያሉ ጤፍና ስንዴ እየረዱ ከኋላ የሚሰሩት ስራ የማጣመም፣ መጽሐፍ ቅዱስን የማበላሸት፣ ትውልዱን ወዳልሆነ ስራ እየሄዱ የነበሩትን መንገድ ዓለም በሙሉ የሚያውቀው ኢትዮጵያ ውስጥ ያለ ሕዝብ የሚያውቀው ነገር ነው። እኔ ልጅ እያለሁ ዩኒቨርሲቲ ሳልገባ ኳስ ይጫወት ነበር፣ እግር ኳስ ክለብ ውስጥ ይጫወት ነበር እና የሚሰራው ደባና ስራ ምንድን ነው? አንድ ልጅ Compassion International ሲመዘገብ እና ስፖንሰር ከአሜሪካ ነገር ሲፈለግለት የሚፈለግበት ምክንያት ምንድነው? የቤተሰብ ስም ዝርዝር ሳይቀር የእሱ ስም ሳይቀር፣ የእህት የወንድሞቹ ስም ዝርዝር ሳይቀር በሙሉ ወደ አሜሪካን ሀገር ተልኮ ስፖንሰር ተፈልጎለት ነው የሚገኘው። ስፖንሰር ተገኝቶለት ያ ስፖንሰር ደግሞ እነዛ ልጆች ሲረዳ የሆነ ነገር ሲደረግለት ለምሳሌ $1,000 የሚልክ ከሆነ በልጁ ስም፣ ለምሳሌ Compassion International የሆነ branch ላይ ያለ $1,000 የሚልክ ከሆነ በእርግጠኝነት እግዚአብሔር በሚያውቀው ለልጁ የሚደርሰው $100 አይሆንም። ብሩ የሚቀረው እነማን ጋ ነው? እነ ከላይ ያሉት ሰዎች ጋር እና መሀል ላይ ያሉት አጭበርባሪዎች ጋር ነው። ከዛን እዛ ልጅ ጋር ብሩ ሲደርስ ምንድነው የሚደረገው? በልጁ ስም ለምሳሌ መጽሐፍ ቅዱስ ይሰጠዋል፣ ጤፍ ይሰጠዋል፣ ስንዴ ይሰጠዋል፣ መጽሐፍ ቅዱስ ይሰጠዋል። የሚደረጉት ነገሮች በሙሉ፣ የሚሰጡት ነገር በሙሉ የማጭበርበርና የማሰናከል ነገሮች ነው።
ገንዘብ የሚሰጠው $17 ነው በገንዘብ የሚሰጠው፣ በወር $17 ነው።
በጣም ቢንዬ፣ ማስረጃ ከፈለግ ካለ በየ3 ወሩ ደብዳቤ ይጻፋል ወደ አሜሪካን ሀገር ስፖንሰር ባለበት ሀገር ላይ ማለት ነው። የሚጻፈው ደብዳቤ ምንድን ነው? እኔ ቸግሮኛል፣ ትምህርቴን መቀጠል አለብኝ፣ ቤተሰቦቼ መርዳት አለብኝ ብለው ደብዳቤ ጽፏል። ጽፈክ ያ ነገር ሲላክ እነሱ ሀገር ምን ያደርጉታል? ብር ቢላክ ራሱ በ Compassion International በኩል ምን ያደርጉታል? ብሩን አስቀርተው 90% ለራሳቸው አስቀርተው ነው 10% ለአንተ የሚሰጡት። ያ ነገር ራሱ ሲመጣ ምን ያደርጉታል? ብሩ directly ለአንተ አይደርስም፣ ወይ ደግሞ ለዛ ለሚረዳው support ለሚደረገው ለተማሪ ለህፃናት አይደርስም። ምን ይደረጋል? Account ኡ ላይ ይቀመጥ ተብሎ እዚህ sub branch ኦች አካባቢ የለ፣ አሁን ለምሳሌ ሻሸመኔ ከሆነ፣ ሐዋሳ ከሆነ sub branch account ኡ ላይ ይቀመጥና ብሩን እነሱ ከፈለጉ ይሰጡሃል፣ ካልፈለጉ ዱቄት ይገዙልሃል፣ ከፈለጉ ስንዴ ይገዙልሃል። ከዛ ምን ያደርጉልሃል? አንተ የክርስቶስ ባሪያ ነህ፣ በክርስቶስ ፍቅር ነው እዛ ሀገር ያለው የሰውዬ የረዳህ ተብሎ ከዛ ሀገር ከአሜሪካን ሀገር የተጻፈው ደብዳቤ በ inside በ negative side ይጽፉልህና direction ኑን እየቀየሩ ምን ያደርጉልሃል? አንተን እነዛ ሰዎች ተቀማጭና ባሪያ ያደርጉሃል። አንተ በክርስቶስ ስር ነው ያለኸው እያሉ እያጭበረበሩ በሃይማኖት ስም ይህን ሁሉ ነገር ይሰራሉ። ለምሳሌ በዛ የሚረዳው ልጅ directly አሜሪካን ሀገር ያለውን፣ አውስትራሊያ ሀገር ያለውን ሰውዬ ማግኘት ቢችል በምንም መንገድ ማለት ነው ማግኘት አይችልም። ለምንድን ነው ይሄ የሚደረገው? መሀል ላይ የሚያጭበረብሩትና የሚሰርቁት ነገር እንዲታወቅባቸው አይፈልጉም። ከዚህ ተርፎ ነገር ራሱ ልጆቹ direct እነዛን ሰዎች እናመስግናቸው፣ ደብዳቤ እናደርሳቸው ሲባል ከዚህ የተጻፈለት ደብዳቤ አዲስ አበባ ደርሶ ተቀይሮ ነው ወደ አሜሪካን ሀገር የሚላከው። ይሄ ምንድን ነው? ለራሳቸው ጥቅምና ለግል የቆሙ ስለሆኑ ናቸው። በክርስቶስም የሚነግዱ፣ በክርስቶስ ስር የሚያጭበረብሩ ሰዎች ስለሆኑ እነዚህ ሰዎች ለምንድን ነው ማያመሰግኑ ስትል እኔ ቅድም አንጀቤ ጠጠበው ፈረንጅ የሚረዳቸው ከሆነ ለምን አያመሰግኑትም ያንን ፈረንጅ? እኛ እኮ ሰማዕታትን የምናመሰግነው፣ ቅድስት አርሴማን የምናመሰግነው ለክርስቶስ ለተሰዉበት መስዋዕትነት፣ ሰማዕት የሆኑበት ምንድነው? ለአንድና ለአንድ ለሃይማኖታቸው ናቸው። ለምንድን ነው የማያመሰግኑት? ለእኔ $1,000 ተልኮልኝ ከሆነ $1,000 ላይ $900 አጭበርብረው $100 ከደረሰኝ ለምንድን ነው direct ፈረንጁ ማመስገንም አልችለው? ምክንያቱም እዚህ ጋር የግል ተልኳቸውንና የግል ማጭበርበራቸውን ስለሚሰሩ ስለሆነ፣ በክርስቶስ ስር የመስቀሉ ስር አጭበርባሪ ስለሆኑ ነው። ስለዚህ ለዚህ ነው ቢንዬ መሀል ላይ የገባሁት። በጣም ይቅርታ። በክርስቶስ ፍቅር በጣም እወድሃለሁ። እውነት በቤተ ክርስቲያኑ ያቆየ፣ በሃይማኖት ያጽና። የምትሰራው ስራ በሙሉ እውነት ፈጣሪ አንተን ለእኛ የመረጠልን ሰው ነን። በተለይ በተለይ በእነዚህ በሐሰተኛ አጥማቂያን ዘንድ የምትሰራው ስራ እውነት ፈጣሪ እውነት አንተን ይርዳ። ከጎን ነን፣ እኛ ሁሌ ከጎን ነን ያለ ነው። ቢንዬ በጣም ይቅርታ መሀል ላይ ስለመገባው አመሰግናለሁ።
እሺ ለመኑ ልኬልሻለሁ። እኔ ውሸት ስለማልወድ ነው፣ ውሸት አልወድም።
ፎቶ ነው ቢንዬ፣ ፎቶ ነው።
ፎቶ ክፈችውና አንዴ ሰውዬ፣ በነገራችን ላይ እንበርብር ከተባለ ይኸውልህ እኛ ቅዱሳንን ለምን አመሰግናችሁ ብለህ ቃል እንዳትነፍስ፣ አንተ ውጦ ዝም ስለሆንክ ነው። ይኸው ደሳለኝ ውጭ ሀገር ነበር ብዬ ተናግሬያለሁ። 2 ቀኑ ነው። እንትን አድርጊ፣ ከፍ በይ አንቺ ራስሽ።
ይሄ ነው ፌስቡካቸው።
ይኸው ይኸው ፌስቡክ፣ ይኸው ከፈረንጅ ጋር ያገናኘ ምንድን ነው? እነዚህ ፈረንጆች donor ኦች አይደሉ? ኃይሉ ዮሐንስ ይኸው ደስዬ ነው ሄደው። ደስዬ ነው ወዳጄ እኮ ነው። ይኸው ከፈረንጆቹ ጋር እንትን ነው እንትን ያገናኛችሁ donor። የፍየሉን ፕሮጀክት አላነሳለም እኔ። ይኸው ኬንያንሶች ያሉ ኢትዮጵያውያኖች። እኔ አሁን ያልኩት ለምን ረዷችሁ አይደለም፣ ለምን አታመሰግኗቸው ነው የእኔ ጥያቄ ይሄ ነው።
ይሄ official እኮ በነገራችን ላይ እነ ቃለ ሕይወት እነ መካነ ኢየሱስ በጣም ተቀጥለው ነው የሚናገሩት። By the way የፕሮጀክት አፈጻጸም ይነገራል እንጂ የፕሮጀክት አቀባበል አይነገርም። In billions dollar ነው ወደ ኢትዮጵያ የገባው። ሌላውን World Vision ምናምን አጣምጣጣ ለእኔ አትነግረኝም። ይኸው በቃ ምንም today አይልም። 2 ቀን አዛው ነው ያለው ብያቸዋለሁ። ደስዬ እኔ ወዳጅ እኮ ነው። በቃ ኃይሉ ውሸታምነቱ ነው በደንብ እና
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም